የማን ነው? ወልቃይት የኛ ነው። አርማጭሆ ጠገዴ ዋልድባ የኛ ነው። የማን ነው? ራያ የማን ነው? አይሰማም። ወልቃይት መተከል የኛ ነው። አርማጭሆ ጠገዴ ዋልድባ የኛ ነው። አረንጓዴ ቢጫ ቀይ አርማችን የኛ ነው። አረንጓዴ ቢጫ ቀይ አርማችን የኛ ነው። የኛ ብቻ የታለ? ዙሪያ ዳር ድንበሩን አፈሩን ኩሩበት፣ ዙሪያ ዳር ድንበሩን አፈሩን ኩሩበት። እነ ካሳ ናቸው የተወለዱበት፣ እና ለሜ ናቸው እነ ገልሞ ናቸው እነ ካሳ ናቸው የተወለዱበት፣ እነ ካሳ ናቸው እነ ገብርዬ ታሪኬ ስማ ጀኖመል ጀኖመል አልበለጥም አልበለጥም የካሳ ዘር ያውም ጎንደሬ ብሞት እጄን አይሰጥም። አልገደድም አልገደድም ርስቴን ጉልቴን ቀንትቼን ብሞት የትም አልሄድም። ወልቃይት ዋልድባን አንቺን ቢያስረሳኝ የመየል ስጋ ምግብ ይሆንብኝ አንቺን ቢያስረሳኝ ቀኝ እጄ ትምራኝ ሲገባ ነቅሶ የታማኝ ልጅሽ ሙሉ ይሆናል ቤትና ደጅሽ ይትረፈረፋል ጓዳ ማጀትሽ። እናመሰግናለን። እንኳን ደህና መጣችሁ።
እጅግ አድርገን እናመሰግናለን የኪነት ቡድኑን።
አንድ ሁለት ሶስት።
ከ24 በላይ የኪነት ባለሙያዎች ናቸው ዛሬ አዳራሽ ውስጥ ያሉት። ነገር ግን የዚህ ዝግጅት ዋና ዓላማ ከእንግዶቻችን ጋር ቀጥታ ጥያቄዎችን በማቅረብ ስለ ቀጣይ የአማራ ጉዳይ፣ የክልላችን ጉዳይ፣ በመላው አካባቢ ተሰራጭተው ስላሉ ወገኖቻችን ከፍተኛ የሆነ ውይይት የምናደርግበት መድረክ ስለሆነ ያ ጊዜ ሁሉንም ጊዜ time እንዲወስድ ስለምንፈልግ ሙዚቃውን ለጊዜው እዚህ ጋር ለማቋረጥ ተገደናል። ነገር ግን ይህንን ፕሮግራም ለማክበር እዚህ ድረስ ለመጡ በሙሉ በሙሉ ለኪነት ቡድኖች፣ እነዚህ የኪነት ቡድኖች በአቶ አበበ በለውና በወይዘሮ አልማዝ
እስኪ 1 minute። አንድ ሙዚቃ ነው።
አንድ ጊዜ እስቲ ቆይ።
ቸብ አድርጉ እስኪ ቸብ ነው። እንዴት ናችሁ? እንኳን አደረሳችሁ። እንኳን ለዚህ በቃን። ሁላችሁንም እንወዳችኋለን። ኢትዮጵያ ሀገራችን እንወዳታለን። ኧረ በለው ኧረ በለው ኧረ በለው፣ በኢትዮጵያዊነቱ ትግራይ ወገን ነው። በኢትዮጵያዊነቱ ትግራይ ወገን ነው። የወልቃይት ደንበር ተከዜ ድረስ ነው። ኧረ ጎራው ኧረ ጎራው ኧረ ጎራው ኧረ በለው፣ ያ ጀግናው አምቹ ኃይለ ማርያም ማሞ፣ ጀግናው አብዲሳ አጋ፣ ያ በላይ ዘለቀ አንበሳው ቴዎድሮስ፣ ኧረ በለው ያ በላይ ዘለቀ፣ ኧረ አገሬን ኧረ አገሬን ኧረ አገሬን ራስ ሙሉ ጌታ አሉላ አባ ነጋ፣ ጀግናው ዘርዓይ ደረስ መቼም አይረሱ፣ የኢትዮጵያን ጠላት ገርፈው የመለሱ። ኧረ ጎራው ኧረ ጭሆን አገሬ ሁመራ፣ ህዝቡም ጎንደሬ ነው መሬቱም ያማራ። ቸበልሲ ሀይ ቸበርጉሲ ሀ ሀ ሀ ሀይ ሀ አቤት ሂ ሂ ሂ ሂ ሂ ሂ ሀ ሀ ሀ ቸበርጉሲ ተጫዋቾቹ አገሬ ጎንደር ባለዝና ስምሽ ይገናል እንደገና ተበር ይመስክር ወጋዴ በማይጨው ተራራ፣ ይመስክር ወጋዴ በማይጨው ተራራ፣ ይመስክር ወጋዴ በማይጨው ተራራ። አዋርዷት አያውቅም ኢትዮጵያን አማራ፣ አዋርዷት አያውቅም ኢትዮጵያን አማራ፣ አገሬን አማራ፣ አገሬን አማራ፣ አገሬን አማራ። ላቡን አንጠብጥቦ ደሙን እየዘራ ደሙን እየዘራ አዋርዷት አያውቅም ኢትዮጵያን አማራ። በኢትዮጵያ አንድነት ደሙን ያፈሰሰው፣ በኢትዮጵያ አንድነት ደሙን ያፈሰሰው ለኦሮሞው ጀግና ምስጋና ይድረሰው፣ ለኦሮሞው ጀግና ምስጋና ይድረሰው፣ ለኢትዮጵያ አንድነት ቆሜ እናገራለሁ፣ እኔ አልጨነቅም፣ ቆሜ እናገራለሁ፣ እኔ አልጨነቅም። ወልቃይት ጎንደር እንጂ ትግራይ ሆኖ አያውቅም፣ ትግራይ ሆኖ አያውቅም። አመሰግናለሁ። እንኳን ደህና መጣችሁ። እግዚአብሔር ይስጥልኝ። Thank you። አመሰግናለሁ።
እናመሰግናለን፣ እጅግ እናመሰግናለን። የኪነት ቡድኑን በአጠቃላይ ሁሉንም እዚህ ዝግጅት ላይ ስለተገኙልንና ፕሮግራማችንን ስላደመቁልን ከፍ ያለ ምስጋናችን ይድረሳችሁ። እባካችሁ አንድ ያጨብጭቡላቸው። ቀጣዩ ፕሮግራማችን የሚሆነው ቅድም ለመግለጽ እንደሞከርኩት ይህን ሁሉ ጊዜ መስዋዕት አድርገው እጅግ ከፍተኛ የሆኑ የአማራ ዲሞክራሲያዊ ፓርቲ አዲሱ ማለት ነው የዛ አባል የሆኑ ሰዎች እዚህ ከመካከላችን የተገኙት ለሁለት ነገር ነው። ዋናው የሚነጋገሩበት የምክክሩ ዓላማ አራት ሲሆን አንደኛው በሀገራችን ውስጥ እየመጣ ያለውን ለውጥ በምን አይነት መንገድ እናስቀጥለው፣ የኛ ድርሻ ምንድን ነው? የኛ ሲባል የፓርቲውም የህብረተሰቡም ማለት ነው። ሁለተኛው በአማራ ዘለቄታዊ ተጠቃሚነት በዚህ ርዕስ ዙሪያም ይመክራሉ። ሶስተኛው በተለያዩ ቦታዎች የዘመናት የህዝብ ጥያቄ ስለሆኑ ጉዳዮች እና አራተኛውና የመጨረሻው የመራራቅን መንፈስ ወደ መቀራረብና አንድነት መንፈስ እንቀይረው የሚሉ ሲሆኑ ቅድም ሁለት ያልኩት እነዚህን አራት የሚያጠቃልል ነው። አንደኛው ያው ሊጠየቁ ነው፣ ጥያቄዎችን ሊጠየቁ ያላቸውን መልስም ሊመልሱ፣ ሁለተኛ ስራም ሊሰጣቸው ነው። ይሄ ህዝብ ጊዜውን፣ ሰዓቱን፣ ገንዘቡን ሁሉንም አባክኖ እዚህ የመጣው ለውጥ ፍለጋ ነው። ስለዚህ የሚታይ የሚጨበጥ ለውጥ የሚፈልግ ህዝብ ነውና እነዚህ ትልልቅ ባለስልጣኖች ያንን ነገር ለማድረግ ከኛ ጋር ዛሬ ቃል ይገባሉ ብዬ አስባለሁ። በመቀጠል እነሱን ነው ወደ መድረክ የምጋብዘው። እነዚህን ባለስልጣኖች ወደ መድረክ እጋብዛለሁ። ወደ መድረክ ሲመጡ ሁሉም ከፊት ለፊት የተቀመጡትን እጅግ የተከበሩ እንግዶቻችንን ሰላም እያላችኋቸው በዚህ በኩል እንድትመጡ እንጠይቃለን። እባካችሁ ተነስታችሁ እንግዶቻችንን እንድትቀበሉልን በክብር እንጠይቃለን።
እስክሪብቶን ወስደውታል። እሺ።
ክቡር አቶ ረታ አለሙ በኢፌድሪ የኢትዮጵያ ኤምባሲ ምክትል ሚስዮን መሪ፣ በኢፌድሪ የኢትዮጵያ ኤምባሲ ምክትል ሚስዮን መሪ፣ በኢፌድሪ የኢትዮጵያ ኤምባሲ ምክትል ሚስዮን መሪ፣ ምክትል ሚስዮን መሪ፣ ምክትል ሚስዮን መሪ የክቡር እንግዳው እንዲጋብዙልኝ ወደ መድረክ አቶ ረታን ጋብዛለሁ።
ምክትል ሚስዮን ሚሽነሪ ነው ያልከው?
ሚስዮን መሪ።
እንግዶቻችን ወደ መድረክ እየመጡ ነው። ሞቅ ባለ ጭብጨባ ተቀበሏቸው እባካችሁ። ሞቅ ባለ ጭብጨባ ተቀበሏቸው እባካችሁ። መቀመጫቸውን ያዙ። እጅግ እናመሰግናለን። ሞቅ ባለ ሁኔታ ተቀበሏቸው። እናመሰግናለን። ክቡር አቶ ገዱ አንዳርጋቸው፣ ዶክተር አምባቸው መኮንን፣ አቶ ምግባሩ ከበደ፣ አቶ መላኩ አለበል ከፍተኛ አዴፓ አመራሮች አሁን መድረኩን ይዘው ተቀምጠዋል። ከዚህ በኋላ የሚሆነው አቶ ገዱ አንዳርጋቸውን ወደ መድረክ የሚጋብዝልን ክቡር አቶ ረታ አለሙ በኢፌድሪ የኢትዮጵያ ኤምባሲ ምክትል ሚስዮነሪ ወደ መድረክ ይመጡልንና የአዴፓ ዋና አመራር የሆነውን አቶ ገዱ አንዳርጋቸውን ለአጭር ንግግር ወደ መድረክ ይጋብዝልናል። እባካችሁ በክብር ተቀበሉልን አቶ ረታ አለሙን።
ክቡር አቶ ገዱ አንዳርጋቸው በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክቡር ዶክተር አምባቸው መኮንን፣ ክቡር አቶ መላኩ አለበል፣ ክቡር አቶ ምግባሩ ከበደ የአማራ ብሔራዊ ክልላዊ መንግስት አመራር አባላት ናቸው። ዛሬ በመካከላችን ተገኝተው በአገራችን ወቅታዊ ጉዳዮች በውጭ ሀገር በሚገኙ በተለይም በሰሜን አሜሪካ ያሉ ኢትዮጵያውያንና ትውልድ ኢትዮጵያውያን ለማነጋገር መጥተዋል። በመካከላችን ስለተገኙ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ኤምባሲ ስም እንዲሁም ደግሞ እዚህ በሚገኙ ኢትዮጵያውያንና ትውልድ ኢትዮጵያውያን ስም አመሰግናለሁ። ክቡር አቶ ገዱ አንዳርጋቸው መርሃ ግብሩን በሚመለከት ንግግር እንዲያደርጉ በክብር ጋብዛለሁ። ክቡር አቶ ገዱ።
እሺ፣ በጣም አመሰግናለሁ። በእንዲህ በአማረ ሁኔታ ስለተቀበላችሁን በራሴ ስምና በልዑካን ቡድኑ እንዲሁም በአማራ ዲሞክራቲክ ፓርቲ ስም ላቅ ያለ ምስጋናዬን አቀርብላችኋለሁ። በዚህ በዋሽንግተን ዲሲና አካባቢው ነዋሪ የሆናችሁ ከዚህ የተገኛችሁ የተወደዳችሁ ወገኖቼ፣ ከሁሉ በማስቀደም የጊዜ ውድነት ትክክለኛ ትርጉም በሚሰጠው ሀገር ውስጥ እየኖራችሁ ከግል ሕይወታችሁ ይልቅ የአማራ ሕዝብ ሁኔታና የሀገራችን ጉዳይ ያሳስበናል፣ ያገባናል፣ ባለቤቶችም ነን ብላችሁ እዚህ ስለተገኛችሁና ጊዜያችሁን ስለሰጣችሁን ላቅ ያለ ምስጋናዬን በራሴና በልዑካን ቡድኑ ስም አቀርባለሁ። ይህ ጉዞ ከ3 ወራት በፊት ሊካሄድ ታስቦ በመጀመሪያ የትግል አጋራችንና ወንድማችን ተስፋዬ ጌታቸው ድንገተኛ ህልፈት ምክንያት ሳይሳካልን የቀረ ሲሆን ከዚያም ወዲህ አስገዳጅ ወቅታዊ ሁኔታዎች ስላጋጠሙን እስካሁን ሳንገናኝ ቆይተናል። በዚህ አጋጣሚ በወንድማችን ተስፋዬ ጌታቸው ድንገተኛ ሞት ለደረሰብን ሐዘን በያላችሁበት ሆናችሁ ስላጽናናችሁንና የምትችሉትን ሁሉ ደግፋችሁ አስከሬኑን ከዲሲ ወደ አዲስ አበባ በክብር በመሸኘት ጭምር ላደረጋችሁት አስተዋጽኦና ላሳያችሁን ወገናዊነት ከፍ ያለ ምስጋናዬን አቀርባለሁ። ባሳለፍነው ሐምሌ ወር የሀገራችን ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ በመምጣት ከአብዛኞቻችሁ ጋር የተሳካ ውይይት ማካሄዳቸውን እናስታውሳለን። ይህንንም ተከትሎ በውጭ ሀገር በምትኖሩ ወገኖቻችንና በኢትዮጵያ መንግስት መካከል ለረጅም ጊዜ ተፈጥሮ የቆየው ፊት የመዟዟር መንፈስ ተገፎ በጥላቻ ከመተያየት ይልቅ ወደ መቀራረብ፣ ፍቅርና ይቅርባይነት መንገድ መጓዝ ጀምረናል። ሁሉም እየተደመረ ነው ያለው። የኛ እዚህ የመገኘት ሚስጥርም የተጀመረው መነሳሳትና በሕዝባችን ጉዳይ አብሮ የመንቀሳቀስ ጉዞ ከቃላት በዘለለ ወደ ተግባር ለመለወጥ የሚያስችሉ እርምጃዎችን መውሰድ ስለምንችልበት ሁኔታ በመምከር እና ከወገኖቻችን ጋር መፍጠር የጀመርነውን መግባባት ይበልጥ የማጎልበትና በቀጣዮቹ ጊዜዎች በገቢር አብረን እንድንሰለፍ ለማድረግ ነው። በሀገራችን አዲስ የለውጥ ማዕበል ተቀስቅሶ በአጭር ጊዜ የማይጠበቅ ውጤትም እየተመዘገበ ነው። የሕዝባችን የነጻነት መንፈስ ከጊዜ ወደ ጊዜ እየጎለበተ መጥቷል። ይህንን የነጻነት መንፈስ በመጠቀም እና አዲስ የተፈጠረውን የፖለቲካ ምህዳር በመጠቀም ዜጎች የመሰላቸውን ሀሳብ የመያዝ፣ በመሰላቸው አግባብ ሀሳባቸውን የመግለጽ፣ የመደራጀት ወዘተ መብቶች በተግባር በመጠቀም ሕዝባችን ከስጋትና ከፍርሃት ቆፈን መላቀቅ ጀምሯል። የሀገራችን ዜጎች በሀገራቸው ጉዳይ ያገባናል የሚል መንፈስ ይዘው መንቀሳቀስ ብቻ ሳይሆን መጪው ጊዜ የኢትዮጵያ ትንሣኤ ይሆናል የሚል ተስፋ ሰንቀዋል። የየድርሻቸውን ለመወጣትም ከመቼውም ጊዜ በላይ ቁርጠኛ የሆነ አቋም ይዘው መጓዝ ጀምረዋል። የአማራ ሕዝብ በዚህ ብዙ ውጣ ውረዶች በሞሉበት የኢትዮጵያ ታሪክ ውስጥ ለፍትህ፣ ለእኩልነት፣ ለአገር ክብርና ደህንነት መረጋገጥ አኩሪ ታሪክ እየፈጸመ የመጣ አርበኛ ሕዝብ ነው። የአማራ ሕዝብ በአገሩ ጉዳይ የማይደራደር ቀናኢ ሕዝብ ከመሆኑም ባሻገር ከሌሎች ወንድምና እህት ሕዝቦች ጋር ተከባብሮ ተቻችሎና በባህል በሃይማኖትና በኢኮኖሚ ተሳስሮ አብሮ የመኖር አኩሪ እሴት የገነባ፣ ለአንድነት ወይም በአብሮነት መኖር ለአብሮነት መኖር የሚመች ሕዝብ መሆኑ ለማንም ግልጽ ነው። ይሁን እንጂ ይህ ሕዝብ ይህንን ያህል የሚያኮራ አገር ወዳድነትና በሌሎች ወንድም ሕዝቦች ጋር ተከባብሮ የመኖር እሴት የገነባ ቢሆንም በሀገራችን ለረጅም ጊዜ ሲሰበክ የኖረው የጥላቻ ፖለቲካ በብዙ መልኩ ሲያጎሳቁለው መኖሩ የማይካድ ሀቅ ነው። የአማራ ሕዝብ ካለፉት ስርዓቶች የተለየ ጥቅም ያገኘ ይመስል እንደ ጨቋኝ ለፍትህና ለእኩልነት መስዋዕት ሲከፍል የቆየ ሆኖ ሳለ የሌሎችን መብት እንደሚያፍን ወዘተ ተደርጎ ሲዘራ የኖረው የጥላቻ ዘር አበሳውን ያበዛው ቢሆንም ዛሬ ከሌሎች ወንድም የኢትዮጵያ ሕዝቦች ጋር ተደጋግፎ ባደረገው ትግል ከላይ የተገለጸው የለውጥ ጮራ ሊፈነጥቅ ችሏል። አሁን በሀገራችን ሕዝቦች ትግል የተገኘው የለውጥ ተስፋ ብዙ ፈተናዎች ያሉበት ቢሆንም ሀገራችንና ሕዝቦቿን ወደ ዲሞክራሲ ለማሻገር እጅግ የተመቸ ወቅት ላይ እንገኛለን። ዛሬ በአማራ ምድር የድር ብስላት ጮራ መውጣት ጀምራለች። አንድ ሆነን ከተንቀሳቀስን ብርሃኑ ሩቅ ማብራት ይችላል። ከኛም አልፎ ለሌሎችም ይተርፋል። አንድ ሆነን እንድንደምቅ የጀመርነውን የድል ጉዞ ዳር እንዳይደርስ ይቅርታ፣ አንድ ሆነን እንዳንደምቅ የጀመርነውን የድል ጉዞ ዳር እንዳይደርስ ከሁሉም በላይ አንድነታችን እንዲላላና አሸናፊነት እንዲርቀን የሚያደርጉ ፈተናዎችን ለማስወገድ መረባረብ አለብን። ወቅቱ ትልልቅ ፈተናዎችን ለማለፍ ትንንሽ ልዩነቶችን ወደ ጎን የምንተውበት እንጂ በትንንሽ አጀንዳዎች ላይ ጊዜ የምናጠፋበት መሆን የለበትም። ችግሮቻችን በጊዜ ርዝመት የተከመሩ ስለሆኑ በተባበረ ክንድ ካልሆነ በቀር ልንቀርፋቸው አንችልም። ጅብ የሚነክሰው አናጥሎ ነው እንዲሉ ተነጣጥሎ መንገድ በየምዕራፉ ተንጠባጥቦ መቅረትን ያስከትላል። እናም የአማራ ሕዝብ በያለበት እርስ በርሱና ከሌሎች ኢትዮጵያውያን ወገኖች ወንድምና እህቶቹ ጋር አንድ የመሆን ጥሪ በዚህ አዳራሽ ማቅረብ እፈልጋለሁ። እዚህ በምትኖሩ ወገኖቻችን ፊት ዛሬ እንዲህ እንድንሰባሰብ ያደረገን በመካከላችን መፈጠር የጀመረው የሀሳብ አንድነት ነው። እናንተ ወደፊት ስታስቡ እኛ ወደ ኋላ ስንጎትት፣ እኛ ስንነቃ እናንተ ተስፋ እየቆረጣችሁ ያባከናችሁ እነዚያ የመለያየት ጊዜያት ክፉኛ ጎድተውን ቆይተዋል። ዛሬ ያንን ሁሉ የማስወገድ ቀን ደርሰን ከተገናኘን ዘንድ መገናኘታችን ዘመን ተሻጋሪ እንዲሆን በተግባር የሚቆጠሩ ቁም ነገሮችን ፈጽመን መተሳሰር ይጠበቅብናል። ብልሆች ስሜትን ሳይሆን ቁም ነገርንና ምክንያታዊነትን የሕይወት መመሪያቸው ያደርጋሉ። በጋራ እንጓዝ። በመጨረሻም ነጻነት በጠፋበት ጊዜ ተሰዳችሁ ነጻነትን በሰው ሀገር በመስበክና በነጻነትም በመታገል ዲሞክራሲ የናፈቃትን ሀገራችሁን ባሻጋሪ ሳይቀር ታግላችሁ በማታገል ፋና ወጊ ሆናችሁ የታገላችሁ ወንድሞቻችንና እህቶቻችን ዛሬ ከፍ ያለ ምስጋናዬን አቀርብላችኋለሁ። በዚህ አጋጣሚ አሁን ለደረስንበት ሰላም፣ የተስፋ ጭላንጭል እና የኢትዮጵያ ሕዝብ መጪው ዘመን የኢትዮጵያ ትንሣኤ ይሆናል ብሎ ተስፋ እንዲሰንቅ ሕይወታቸውን የከፈሉ ኢትዮጵያውያን ወጣቶች፣ ሽማግሌዎች፣ ሴቶች፣ ወንዶች ሁልጊዜም ቢሆን ክብር ይገባቸዋልና እንድታመሰግኑልኝ። ይህን የመሰለ ዝግጅት አድርጋችሁ ከአማራውና በአማራው ጉዳይ ያገባናል ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር እንድንገናኝ ላደረጋችሁ የኮሚቴ አባላት፣ ለዚህ ፕሮግራም መሳካት የተባበራችሁ ሁሉ በአማራ ሕዝብ ስም ምስጋናዬ ላቅ ያለ መሆኑን በዚህ አጋጣሚ ገልጽላችኋለሁ። በመጨረሻም በእኛ በኩል presentation፣ ሁለት presentation ኖች ነበሩን። አሁን ምን እየተመካከርን ነው? ሰውን ከምናደክመው በገለጻ ጥያቄዎች ተነስተው በእነሱ ላይ ብንወያይ የተሻለ ይሆናል የሚል ሀሳብ አቅርበናል። እሺ፣ አመሰግናለሁ። በድጋሚ እንግዲህ ከኔ ጋር በዚህ በኩል አቶ መላኩ አለበል፣ በመሀል ላይ ዶክተር አምባቸው መኮንን፣ በመቀጠል ደግሞ አቶ ምግባሩ ከበደ። እነዚህ እንግዲህ አራታችን፣ ሌሎች ደግሞ ከአማራ መገናኛ ብዙሃን ጋዜጠኞች እና የካሜራ ባለሙያ እንዲሁም ደግሞ ፕሮግራማችንን የሚያቀናጅልን ሀብቴ አሉ አብረውኝ። እናንተ የምታቀርቧቸውን ጥያቄዎች ቅድም መድረኩን የሚመራው ወንድሜ ይጠየቃሉ፣ መልስ ይሰጣሉ ብሎኝ እንትን ብሏል። ወደ እኛ ብቻ ነው ያደረገው፣ አደራም ይወስዳሉ ብሏል። እኛ ደግሞ ልክ ነው፣ እንጠየቃለን፣ የምንችለውን እንመልሳለን፣ እኛም ማንችለውን እናንተም ትመልሳላችሁ፣ እኛም እንጠይቃችኋለን፣ የእናንተንም አደራ እንቀበላለን፣ እናንተም የእኛን ትቀበላላችሁ። እዚህ የምናካሄዳቸው ውይይቶች፣ ሀሳቦች በተቻለ መጠን በእናንተም እዚህ ባላችሁት የሚተላለፉ ቢሆንም በአማራ ብዙኃን መገናኛ ድርጅት በፕሮግራም መላው የኢትዮጵያ ሕዝብ እንዲሰማቸው እንዲመለከታቸው ለማድረግ እንሞክራለን። ስለዚህ አሁን በቀጥታ ጥያቄዎች፣ ሀሳቦች ከቤቱ እንዲነሱ ነው እድል የምንሰጠው። እንወያያለን። ፕሮግራም አስተባባሪው አንዲት ትንሽ ፕሮግራም አለች እያለኝ ነው። በእኔ በኩል ይሄ ነው። በጣም አመሰግናችኋለሁ።
እናመሰግናለን። ክቡር አቶ ገዱ አንዳርጋቸውን የሰጡት ንግግር እጅግ መሳጭ ነው። ከዚህ በመቀጠል አንዱ ወደ ውይይታችን ወደ ጥያቄዎቻችን ከመግባታችን በፊት ፊት ለፊታቸው ጋር የተቀመጠው ዳቦ በክብር ይቆርሱልንና ያ ከተቆረሰ በኋላ ቅድም እሳቸው እንደገለጹት ወደ ዋናው ቁም ነገር የዚህ ፕሮግራም ዓላማ ወደ ሆነው የመጠያየቅ፣ የመግባባት፣ መጠያየቅ ብቻ ሳይሆን እኛ ከነሱ ምን እንጠብቃለን የሚለው እንዳለው ሆኖ እኛም ምን ይጠበቅብናል፣ በምንድን ነው የምናግዛቸው፣ እንዴት አድርገን ነው የተወለድንበትን አካባቢ ልናሳድግ ልንረዳ የምንችለው የሚለውንም ነገር አብራችሁ እንድትይዙት በአክብሮት እጠይቃለሁ። ስለዚህ አሁን የአማራ ክልል ፕሬዚዳንት አቶ ገዱ አንዳርጋቸው እባክዎ ዳቦውን እንዲቆርሱልን በትህትና እንጠይቃለን።
ማይክ የሚያቀብሉልን ሰዎች ይኖራሉ። እሺ፣ በዚህ በኩል ልጀምር። እሺ፣ እዛ ዳር ያለው ያ ልክ ነው። ቀጥሎ አይደል? እሺ፣ አይደል? ከእርሶ ቀጥሎ ያለው ወጣቱ ልጅ።
እሺ።
ወጣቱ ይቀድማል ዛሬ። ሙሉ ልስታ።
በመጀመሪያ እንኳን ለዚህ ያበቃን። እዚህ ለመድረስ ብዙ መስዋዕትነት የከፈሉ ወንድሞች አሉን፣ እህቶች አሉን እና ክብር ለነሱ ይገባል። እኔ በመጀመሪያ የምጠይቀው በባህር ዳር ጨርቃጨርቅ ፋብሪካ ምክትል ስራ አስኪያጅ የነበሩት ኢንጂነር አበበ አይነኩሉ ጨርቃጨርቅ ፋብሪካውን አላስነካም በማለታቸው፣ ሰራተኛው እንዲበተን ጥያቄ ሲቀርብላቸው አላስበትንም በማለታቸው ልክ የዛሬ 25 ዓመት ነው። ዛሬ ህዳር 23 ነው። ነገ ህዳር 24 25 ዓመት ይሆነዋል። ቤተሰቦች የት እንደደረሰ አናቅም። ወንጀል ሰርቶም ከሆነ ፍርድ አልተፈረደበትም። ህገ መንግስቱ አንድ ሰው ህግ ሲያጠፋ በ48 ሰዓት ውስጥ ለፍርድ መቅረብ አለበት ይላል። የኔ አጎት አልተፈረደበትም። የት እንደደረሰ አናቅም። ባለን መረጃ ባዶ ስድስት ትግራይ ክልል ውስጥ እንዳለ ነው የምናውቀው። እና ከዚህ ጋር በተያያዘ ሟች ጠቅላይ ሚኒስትር እና ታምራት ላይኔ በቀጥታ ትዕዛዝ በመስጠት፣ አዲሱ ለገሰ ትዕዛዙን በመቀበል፣ ታደሰ ጥንቅሹና ባለቤቱ ስራ አስፈጻሚ ነበሩ። በአበበ መጥፋት ተጠያቂ ናቸው። እና ይህንን ነገር እንዴት ያዩታል? እሱ ብቻ አይደለም። በአማራ ማህበረሰብ ውስጥ ብዙ ታሪክ ያውቃሉ የተባሉ፣ ለምሳሌ ባህር ዳር ላይ በጎንደርም መምህር እንደስራቸው አግማሴ፣ ባህር ዳርም የማዳ አባል የነበሩት መምህር ጋሽ ዘነበ ወርቅ እንዲሁ ብዙ ከ2000 በላይ የሚሆኑ ወገኖቻችን እንዲሁ እንደባከኑ ይሙቱ አናቅም፣ ይዳኑ አናቅም እና በጨለማ ቤት ውስጥ እንዳሉ ግን መረጃው አለን እና ይህንን ነገር ፍትህ እንፈልጋለን። እኔ አጎቴ እኔ ስላለሁለት እየጮኩለት ነው። ሌሎች ግን እንደዚህ ድምፅ አልባ የሆኑ የደረሱበት የማይታወቁ አሉ። እነሱን በተመለከተ ምን እየሰራችሁ ነው ነው። ሁለተኛው ጥያቄ በ2014 December እና January 2015 ከ7 ዓመት ቆይታ በኋላ ወደ አገር ቤት ሄጄ ነበረ።
እና በሄድኩበት ሰዓት አጋጣሚ የተወለድኩበትን አካባቢ እንደው የሆነ ነገር እንኳን ባደርግ ብዬ የተጣበበ ጊዜ ስለነበረኝ ውልና ማስረጃ ሄጄ ነበረ። ውልና ማስረጃ በሄድኩበት ጊዜ እኔን ወክሎ ሰው ንብረት መግዛት ብችል መሸጥ መለወጥ እንዲችል ብዬ እንትን ማድረግ ፈለግኩኝ እና የምትገዛውን ቤት የምትገዛውን መኪና ጥቀስ አሉኝ። አይ እኔ በሌለሁበት ሰዓት እኔ በሌለሁበት ሰዓት no፣ በጣም important ነገር ነው። እኔ በሌለሁበት ሰዓት መግዛት መለወጥ መቻል አለብኝ ስል አይ እንደዚህ አይነት ውክልና አንሰጥም አሉኝ። Okay ብዬ አዲስ አበባ ሄጄ በ5 ደቂቃ ጨርሼ መጣሁ። አዲስ አበባ ሄጄ መሸጥ መለወጥ ምንም አይነት ንብረት ይሁን በሌለውበት መወከል ይቻላል። እና ይሄ አማራውን ከሀብት ክፍፍል ለማራቅ ሆን ተብሎ የተደረገ አንድ ምሳሌ ነው እኔ በአይኔ ያየሁት። እና እንደዚህ አይነት ነገሮችን ማስቀረት አለብን ብዬ አምናለሁ። እና በዚህ ጉዳይ ምን ታደርጋላችሁ ነው። ሁለተኛ
እሺ እንግዳ እንትናችሁ የቤቱን ስሜት ተረድታችሁ ከ2 ደቂቃ በላይ ባይሆን ጥሩ ነው። እርስዎ መሀል ላይ ያሉት፣ አዎ መሀል ላይ እሳቸው፣ ቆይ በዚሁ መቱን ሰጥቼ ልሂድ መሰለኝ። ቆይ እኔን ተመልከተኝ። ሸበቶውን ሰውዬ እዛ የቆሙት፣ አዎ እሳቸው፣ ቀጥሎ እዚህ ወንድሜ፣ አዎ እዚህ ሁለታችሁ። እሺ
አመሰግናለሁ።
እሺ፣ እመጣለሁ፣ ወደ ኋላ እመጣለሁ።
አመሰግናለሁ። እኔ ስለ አማራው በደል ክቡር ፕሮፌሰር አስራት ወልደየስ አስተምረውኝ ነው ያለፉት። አስተምረውኝ ነው ያለፉት። ዛሬ ይሄን ስብሰባ ሳየው ልክ ክቡር ፕሮፌሰር አስራት ወልደየስ በመጀመሪያ ጊዜ እዚህ በመጡበት ጊዜ በጉጉት እንደ ዛሬው አይነት ሰልፍ ህዝቡ ተሰልፎ በአጀብ ነው የገባው። ከዚያም በትግሉ ወቅት ቀስ በቀስ እርስ በርስ እየተሻኮትን እየተለያየን ተአምር ልንሰራ እንችል የነበርን አማሮች ወዳድቀን ተንኮታኩተን ተከፋፍለን እንገኛለን። እኔ እናንተ ዛሬ መጥታችኋል። መልካም ጅምር ነው የጀመራችሁት። ግን ይህን ህዝብ የምጠይቀው ሞቅ ሲል አብሮ ሞቅ ሞቅ ማድረግ ብቻ ሳይሆን ነፃነት የሚገኘው በትግል ነው። አማራው መደራጀት አለበት። የአማራው ጠንክሮ መውጣትና መደራጀት ለራሱም ሆነ ለኢትዮጵያ የሚጠቅም በመሆኑ ሳንፍረከረክ እዳር ለማድረስ የየግላችንን አስተዋጽኦ ለማድረግ በእነዚህ በወገኖቻችን ፊት እያንዳንዳችን ቃል እንድንገባ እጠይቃለሁ። አመሰግናለሁ።
እሺ፣ እዚሁ እንዳለ ምን አልከኝ?
ጤና ይስጥልኝ የተከበራችሁ የአማራው ወኪሎች፣ ይህንን እድል አግኝቼ በፊታችሁ ቆሜ የኔንም ጥያቄና ማሳሰቢያ ለማቅረብ እድል ስላገኘው አመሰግናለሁ። ከሁሉ በፊት በዋሽንግተን ዲሲ ውስጥ እናካሄድ በነበረው የኢትዮጵያዊነት ሬዲዮ ህዝባዊ ወያኔ ሓርነት ትግራይን በመቃወም በምናረገው ማንኛውም ቅስቀሳ እናንተንም አብረን ደምረን እንደ ልብ ስንቃወማችሁ፣ ስንሰድባችሁ፣ ብዙ ነገር ስንላችሁ ነበር። እግዚአብሔር ይመስገን ዛሬ በአንድ መድረክ ተገናኝተናልና የነበረው ልዩነት ሁሉ እንዲተወግዶ ማየት በእጅጉ ለኢትዮጵያ በአጠቃላይ ጠቃሚ ነው። በመካከላችን ሰፊ ልዩነት አለው። ወንድሜ አቶ ዳንኤል እንደገለጹት ዛሬ ከፊታችሁ እንዲህ ቆሜ ማስረጃ ሆኜ በአካል ያየሁትን ለመመስከር የምችለውን ያህል ፕሮፌሰር አስራት ወልደየስን ቀድሞ በነቁበት ጊዜ ወደ ኋላ ሄደን ማገናዘብ ባለመቻል ወያኔ አንቆ እንዲገላቸው እድል የሰጠንንና አብዛኞቻችን ሁላችንም ተጸጽተን አስራትን ዛሬም ክቡር ሞቱ ለሰማዕት ልንል እንገባል። በዚህ ከህዝባዊ ወያኔ ሓርነት ትግራይና አመራሩ ጋር ባደረግነው ግብግብ ከካህናት እኔ እንኳ ሳውቅ ሊቀ ጳጳስ አቡነ ገብርኤልን፣ እዚህ ዋሽንግተን ዲሲ አቡነ ፋኑኤልን፣ በኢትዮጵያዊነት ድምፅ ሬዲዮ በእውነት አባቶች ሳይቀሩ ያለ ርህራሄ ምንቻቻለውን መቻል እያቃተን ስንዘላለፍ ዘልፈን አልፈን ነው እዚህ የመጣንና እኔ በዚህ ጉዳይ ቀጥተኛ ተሳታፊ ስለነበርኩ ሃይማኖቴን ረስቼ አባቶችን ንቄ ሳይሆን ሁኔታው እርስ በርስ ሲያባላን ለመምጣቱ ምሳሌ ነውና አባቶችንም በዚህ አጋጣሚ ስለ ድፍረታችን ይቅርታ ጠይቃለሁ። ህዝባዊ ወያኔ ሓርነት ትግራይን ስንታገል ሁላችንም ወደ ጥያቄ ከመሄዴ በፊት ማለት ያለብኝ እለዋለሁ። ባለኝ አንድ ደቂቃ ሰሞኑን የህዝባዊ ወያኔ ሓርነቱ መሪ አቶ ዶክተር ደብረጽዮን አንድ ያነሳው ነገር አለ። አማራው ጠላቴ ነው፣ ሱዳን ይቀርበኛል ሲል የሰጠው መግለጫ አለ። እንደሚታወቀው ጎንደር ነደደች ብለው ራሳቸውን የሰጡት ዮሐንስ አጽማቸው ዛሬ ድረስ ሱዳን ነው። ሱዳንና የሱዳን ህዝብ መጫወቻ እንዳረገው ነው። ያ አጽም ሳይመለስና በቅጡ ሂሳባችንን ሳናወራርድ አማራውን በትግራይ ህዝብ ስም ዶክተር ደብረጽዮን በጠላትነት መፈረጃቸው ትክክል ስላልሆነ የኢትዮጵያን ህዝብ ለሰጡት ድፍረት ቃል ይቅርታ እንዲጠይቁ፣ እንዲያርሙ፣ የትግራይና የአማራን ህዝብ ደግሞ ጠላትነቱን እንዲያበቃ እንድታረጉ የሚቻላችሁን ሁሉ እንድታረጉ አደራ እላለሁ። እግዚአብሔር ይስጥልኝ።
Thank you፣ አመሰግናለሁ። ብዙ ጥያቄ የለኝም።
ስማችሁን እየነገራችሁን ለእኛም እንድንተዋወቅ እንደገና ለጋዜጠኞቹም ይፈልጉታል።
ስሜ ዘቢብ አህመድ ይባላል። ስለተሰጠኝ አመሰግናለሁኝ። የተወለድኩት በአጣዬ በምትባል ከተማ ነው እና የአጣዬ ማረሚያ ቤቶች ችግራቸውን ስላስተላለፉልኝ እሱን ለመጠቆም ያህል ነው የመጣሁት።
በማረሚያ ቤት ውስጥ የሚገኙ ታራሚዎች ምንም አይነት ፍርድ ያላገኙ፣ ምንም አይነት የዋስትና መብት ያልተጠበቀላቸው፣ በየጊዜው ወደ ክልል ነው የሚያየው የእናንተን ጉዳይ ተብለው ወደ ክልል ለመሄድ ለፖሊሶቹ አበል መክፈል ከቻሉ እንደሆነ ስለሆነ ክልሉ የተረሱ አገሮችም እንዳሉና የተረሱ ዜጎችም እንዳሉ ለክልሉ ላሳውቅ ነው የመጣሁት። አመሰግናለሁ።
እሺ፣ ከኋላ እህቴ
እየመጡ ወደዚህ
ለእሷ ሰጥቻለሁ። እሺ፣ እሺ፣ ቆዩ። በዚህ ብዬ ወደዚህ ይዞራለሁ።
እኔ ገነት ይልማ እባላለሁ። የዚህ አካባቢ አይደለሁም፣ ከሌላ አካባቢ ነው የመጣሁት። በመጀመሪያ እንኳን ደህና መጣችሁ። ለሁለተኛ ደግሞ የዲሲንና የአካባቢው ሕዝብ እንኳን ደስ አላችሁ። እስከ ዛሬ ድረስ የማየው በሚዲያ የዲሲና የአካባቢው ሕዝብ አንድ ባለስልጣን ሲመጣ ተቃዋሚ ሆኖ እንጂ ያዳምጠኛል ብሎ ሲመጣ ስላየው ደስ ብሎኛል። ደስ ይበላችሁ። ሌላው እንግዲህ ልዩነት በራሳችን ልዩነት፣ በራሳችን ዝግመት፣ በራሳችን ጥፋት ማንም ጭንቅላታችን ላይ ወጥቶ እንዲጨፍር አድርገነው ነበረ። የኛ አንድ ላይ አለመቆም። አሁንም ያ ነገር የሚደገም ከሆነ እቺ የመጣችው ነገር ታመልጠናለች። ልዩነታችን በጣም ጠባብ ሊሆን ይችላል። በጣም ሊደመጥና ሊተሳሰብ የሚችል ይሆናል። ግን በዛ ልዩነት ላይ ተቻችለን ብሔራችንን፣ ክልላችንን፣ ባለስልጣኖቻችንን አያችሁ አይደል እንደ ገብረ ጽዮንን እንትን ሲያለብሱት ያ ነገር እያጠፋ ያለ እና እናንተ እኛም ተተቻቻል አይደለም የአማራውን የሌላውን ብሔር ማንሳት እንችላለን። ስለዚህ በትንሽ ነገሮች አንለያይ፣ በትንሽ ነገሮች አንቻቻል። ወደፊት ደግሞ ምን ያስፈልጋቸዋል ለነሱ የምንረዳቸው ነገር ምንድን ነው? በየትኛው መንገድ ብንሄድ ያዋጣናል የምንለውን ብንይዝ ደስ ይለኛል። አመሰግናለሁ።
እሺ፣ ከኋላ መጨረሻ ላይ ኮፍያ የለበስከው ወንድሜ ወደፊት ናና።
ከኋላ ያላችሁ ወደፊት ነው።
እሺ፣
ጤና ይስጥልኝ። እንኳን በደህና መጣችሁ። ስሜ ሰብስቤ አሰፋ ይባላል። እኔ ለመናገር የምፈልገው ዛሬ ስለ ኢትዮጵያ ጉዳይ ነው ለመናገር የምፈልገው። ሰሞኑን በዶክተር አብይ የተጠራው የፖለቲካ ድርጅት ሲነጋገሩ የሰማኋቸው ህገ መንግስቱ ይለወጥ፣ እንደዚህ ይደረግ፣ እንደዚህ ይደረግ ሲሉ ነበር። እኔ የሚሰማኝ ስሜት ለእርስዎ እንዲያቀርቡልኝ የምፈልገው እነዚህ ኢትዮጵያኖች ብዙዎቹ ከኢትዮጵያ የወጡ ናቸው፣ ብዙ ጊዜ የቆዩ ናቸው። ስለዚህ መጀመሪያ ከመሰብሰባቸው በፊት አገራቸውን እንዲያውቁ ለአንድ ወር ያክል በየቦታው እየዞሩ የኢትዮጵያን፣ ይቅርታ አንድ ጊዜ፣ የኢትዮጵያን ቅርስ እነ ላሊበላን፣ እነ አክሱምን፣ እነ ፋሲለደስን እንደዚሁም ቤተክርስቲያኖችን፣ መስጊዶችን፣ ሌሎችንም ቦታዎች እንደ አባይ ሸለቆም ያለውንም ሌላውንም ቦታዎች ሄደው እየዞሩ ካዩ በኋላና እያንዳንዱን ሰው ካነጋገሩ በኋላ ሲመለሱ ቢነጋገሩ ይሻላል። ያኔ ነው ኢትዮጵያዊነታቸውን የሚያውቁት። ኢትዮጵያ ምን አይነት ትልቅ ሀገር እንደሆነች የሚያውቁት። አመሰግናለሁ።
እሺ፣ እሺ፣ እሰጣችኋለሁ። እሺ፣ ከዛ መጨረሻ ላይ ከኋላ እየተንቀሳቀሱ ያሉት ለሳቸው አሁን የመጡ ቆዩ፣ ባላችሁበት ሁናችሁ እድል ለሰጧችሁ ብቻ ነው። እርስዎ ይቀጥሉ።
በመጀመሪያ ጠቅላይ ሚኒስትራችን ከተናገሩት ውስጥ አንድ ደስ የሚለኝ አነጋገር ምንድን ነው? እንቁላል ከውጭ ሲሰበር ሕይወት የለውም፣ ከውስጥ ሲሰበር ግን ሕይወት ይሰጣል ብለው ነበር እና እናንተም ከኢህአዴግ ውስጥ ከውስጡ ወጥታችሁ ፈርክሳችሁት ሕይወት ስለሰጣችሁት ላመሰግን እወዳለሁ። ሌላው ብዙን ጊዜ የሚነገረው ለውጥ ተብሎ የሚነገረው በፌዴራል ደረጃ ነው። በመከላከያ በደህንነት ለውጥ ይደረጋል ይባላል። በክልል ደረጃ የሚደረገው ለውጥ ምን እየተደረገ ከታች ምን እየተደረገ እንደሆነ አይነገርም እና ይሄን በሚመለከት ምን እየሰራችሁ ነው? ለምሳሌ ብዙ የማያስፈልጋቸው እንደ ኦዲት ለምሳሌ ከመከላከያ ከደህንነት ጋር እኩልም ባይሆን የማይተናነስ ስራ የህዝብን አይን ሆኖ ንብረትን የሚከላከል፣ ስርቆትን የሚያይ፣ የሚያማክር ትልቅ ድርጅት ነው። ይህ በፌዴራልና በክልል በመስሪያ ቤቶች ያለው የኦዲትና ሌሎች ቢሮዎችን ምን እያደረጓቸዋቸው ነው? ሌላው አርአያ ለመሆን በክልል ደረጃ አርአያ ሆናችሁ ለመታየት የምትሰሩ ስራ ለምሳሌ ኤፈርት የሚባለው ድርጅት የፓርቲ ድርጅት ነው። የፓርቲ ንብረት ነው። የፓርቲ ንብረት ሊኖረውም አይገባም። ንብረት የሚያፈራው ትክክለኛ ባልሆነ የንግድ መሰረት ላይ ተመስርቶ የተፈጠረ ሀብት ነው። ይህ ሀብት ለህዝብ መሆን አለበት። ለህዝብ ሲባል ደግሞ ለክልል አይደለም። Unfair የተፈጠረው ለሁሉም የኢትዮጵያ ህዝብ ስለሆነ ይህ ንብረት የክልሉም እናንተም አርአያ ሆናችሁ ለፌዴራሉ መንግስት ንብረቱን አስረክቡና ሌላውም ደግሞ በትግራይም ያለው ንብረት እንደዚሁ የክልል ብቻ ሳይሆን የህዝብ ነው። Unfair ነት የተፈጠረው በአንድ ክልል ብቻ ስላልሆነ ለፌዴራሉ አስረክባችሁ ፌዴራሉ privatize ም ካደረገ አድርገው ነው። ሌላው አመሰግናለሁ። I think ማሳጠር አለብን።
እሺ፣ እዛ እህቴ ያው ቀጥይ።
እሺ፣ ክቡር አቶ ገዱ በጣም እናመሰግናለን። ከነመላ ቲሞ በቅድሚያ ጥያቄያችንን ለመቀበል እዚህ ድረስ አቋርጣችሁ ስለመጣችሁ አንድ ጥያቄ ነው ያለኝ። ጥያቄን አበክሬ ነው የምጠይቆት። ትክክለኛው መልስ እንዲሰጠኝ እፈልጋለሁ። ዳሰስ አድርገው እንዲያልፉት አልፈልግም። በእርሶ ክልል በአማራ ክልል ባለስልጣን ሆኖ የአማራን ክልል እየመራ አቶ አለምነው መኮንን የሚሉት የአማራን ሕዝብ ትምክህቱን፣ ልጋጉን፣ ለሀጩን እያለ በጣም የሰደበ ያዋረደ በመካከላችሁ አለ። እሱ ወይ ህዝቡን ይቅርታ እንዲጠይቅ አላደረጋችሁት፣ ወይ ከስልጣን መታገዱን በግልጽ አልነገራችሁም። እስካሁን አድበስ እንዲያውም እንዳለው መረጃ ከመካከላችሁ የምትሸፋፍኑለት ሰዎች አላለም የምትሉ ሰዎች እንዳላችሁ አውቃለሁ። ያንን እኔ ማስረጃ ላቀርብላችሁ እችላለሁ። ማስረጃ አለኝ። ስለዚህ
እንደማመጥ አንድ ጊዜ
የአማራ ህዝብ ተርቦ ህዝብን ያበላ ነው። ነጭ ጤፍ ማንም የሚበላው የአማራ ህዝብ በባዶ እግሩ ያመረተለትን ነው። የአማራ ህዝብ ዳር ድንበሩን ለመጠበቅ ህይወቱን ዋጋ የከፈለ ነው። በየእስር ቤቱ የሞላ ነው። ስለዚህ ይሄንን ሰው ወይ ይቅርታ እንዲጠይቅ አድርጉት፣ ወይ በህግ ተጠያቂነት ላይ እንዲቀርብ አድርጉልን። መልስዎን እፈልጋለሁ።
እሺ። እርስዎ ቆይ አንድ ጊዜ ማይኩ አይንቀሳቀስ ወደዚህ በዚህ እሺ፣ ወደዚህ እመጣለሁ። ቆዩኝ አንድ ጊዜ በዚህ እየጨረስኩ ነው።
ጋሽ ገዱ እዚህ ጋር ጠርተው የመጡት ሰው አለ።
ለሳቸው ነው የሰጠው። ለሳቸው አንድ ጊዜ አይደለም፣ ከኋላ ላሉት በትክክል።
ክቡራን እንግዶች፣ ውድ ወንድሜ ገዱ፣ ዶክተር አምባቸው፣ ምግባሩና ሰለሞን እንኳን ደህና መጣችሁ። ትናንት ኢትዮጵያ በነበራት ጭንቅና የመከራ ጊዜ ኢህአዴግን በአጠቃላይ ከናንተ ጭምር ስንጮህ ስንታገል ቆይተናል። በመሃላችሁም ተገኝተን በስደትም ሆነን፣ ነገር ግን ሁኔታው በፈጠረው እድል ኢትዮጵያንም አድናችሁ ራሳችሁንም አዳናችሁ። በጣም ደስ ብሎኛል። አመሰግናለሁ። በተለይ ባለፉት አንድ ዓመት ውስጥ በአማራ ሚዲያ በተላለፈልን መግለጫዎች ወንድሜ ዶክተር አምባቸው በአማራ ክልል ተዘዋውሮ ግምገማ ባካሄደባቸው ቦታ በደብረ ታቦርና በጋይንት እንዲሁም በጎጃም ውስጥ መምህራን ወንዶችና ሴቶች ታስረው የነበሩ ያቀረቡት ሰቆቃ እዛው እናንተ ጋር በዞን ጀምሮ እስከ ወረዳና እስከ ቀበሌ ያሉ የብአዴን አሁኑ አዴፓ አባላት አንዳቸውም አልተወገዱም። ከሁሉ በላይ ከላይ በብአዴን አመራር ውስጥ የነበሩት ታምራት ላይኔ የ78ቱን ዓመት ሽማግሌ አዛውንት ሻለቃ አድማሴን በአንድ ቀን ሁለት ኦፕራሲዮን ሆነው ከዛ ሸሽተው ባልቻ ሆስፒታል ሲመጡ አዲሱ ለገሰ፣ በረከት ስምኦን፣ ታምራት ላይኔ ከጦር ኃይሎች የብአዴንን ነርሶች ልከው ወንዶች በመርፌ ገደሏቸው። ይሄ እርግጠኛ ምስክር ነኝ። ከዚህ ባሻገር ታምራት የብአዴን ሊቀመንበር ሆኖ ሶማሌ ክልል ሄዶ የተናገረውን እኔ አልደግሞም፣ እናንተም ታውቁታላችሁ። የአማራው ሕዝብ እንዲያልቅ ዋና ምክንያት የነበረ ታምራት ላይኔ ነው። ከአማራው ክልል በክልል ባላምንበትም ከአማራው ክልል ራያ፣ ወልቃይት፣ መተከል 100,000 የማይሞሉ ጉሙዝና ቤኒሻንጉል የጎጃምን ግማሽ መሬት ሲወስዱ አንድም ቀን አልተነፈሳችሁም። ስለዚህ የመተከልን፣ የወልቃይትን፣ የራያን መሬት እንዲመለስ እስከ መጨረሻው እንጓዝበታለን። በተለይም የፌዴሬሽን ምክር ቤት አፈ ጉባኤ ሆኖ የወልቃይት ማንነት ጠያቂዎች ቢሮ መጥተው ሲወጡ ያሳሰረው ካሳ ጥንቅሹ ዛሬ እዚህ አምባሳደር ያደረጋችሁ በአስቸኳይ እንዲነሳል እንድታደርጉ።
እሺ፣ በዚህኛው በኩል ልመጣ ነው። እሺ የመጨረሻ እዚህ በዚህ ይዞራል።
ስሜ ይሄይስ ጀንበር እባላለሁ። በመጀመሪያ እስካሁን ድረስ ላደረጋችሁት ለወደፊትም ለምታደርጉት ለውጡን በተመለከተ ማለት ነው ማመስገን እፈልጋለሁ። ከዛ በፊት ግን ጥያቄ ከመጠየቄ በፊት አንድ ነገር ማለት እፈልጋለሁ። ወያኔ ደብረ ታቦር ሲገባ እኔ ልጅ ነበርኩ። ይህንን ምሳሌ የማነሳው አሁን ኢትዮጵያ ያለችበትን የማህበራዊ፣ የፖለቲካዊ፣ የሃይማኖታዊ፣ የስነ ምግባር መላሸቅ ምን ያህል ያሳያል ብዬ ስለገመትኩ ነው። እና እኔ ልጅ ሆኜ ሰባተኛ ክፍለ ጦር 25ኛ ሜካናይዝድ የሚባል የደርግ ብርጌድ የነበረበት አካባቢ ነበር ሰፈሬና ደርግ እንደለቀቀ ማንም ከተማውን የሚቆጣጠር ስላልነበር ማለትም ወያኔ ወደፊት ወደ ወረታና ባህር ዳር ስለገፋ እኛ በዙ 23 ጥይት፣ በቦምብ፣ በክላሽ እና በአገልግል እየተጫወትን ነው ያደግነው። እና አሁን ሳስበው ያኔ ያ መሳሪያ በየቦታው ወድቆ የተቀባበለው መሳሪያ ከብቶች እንኳን ምላጩን ሲረግጡት እየተኮሰ በነበረበት ዘመን እኔ የማውቀው የዛ አካባቢ ሕዝብ መሳሪያ አለ ብሎ አንዱን አንዱ ያልገደለበት ዘመን ነበር። ግን ከዛ ከነበረው ወርቃማ ዘመን አንጻር ባለፉት 27 ዓመታት በኢህአዴግ በተሰራው ግፍ ዛሬ በአደባባይ ሰዎች ተዘቅዝቀው እስከ መሰቀል፣ እስከ ነፍሳቸው እስከ መቃጠል፣ በድንጋይ ተወግረው እስከ መገደል፣ ሰሞኑንም ደግሞ የሰማነው አገሪቱን እንደ ምስጥ ዛፍ ምስጥ እንደበላው ዛፍ ሀብቷ ተበርብሮ የስነ ምግባሯ ምንነት ደግሞ የዘቀጠበትን ሁኔታ አይተናል። ግብረ ሰዶማዊነት፣ ሴቶችን መድፈርና የመሳሰሉት። እና ይሄ ትልቅ ኪሳራ ኢትዮጵያ ውስጥ እንደደረሰ ሁላችሁም ልትገነዘቡት ይገባል። ከዚህ ባሻገር እኔ አሁን አንድ ሁለት ጥያቄዎች አሉኝ። ከዚህ ባሻገር ማለት የምፈልገው ነገር ምንድን ነው? ልጨርስ አንዴ። የኢትዮጵያ ሕዝብ ትልቅ ሕዝብ ነው። አሁን ስልጣን ላይ የወጣው መንግስት ስናይ የትም ሀገር የማይሆን ነገር ነው። ይሄ ነገር ሱዳን ላይ አይሆንም። ይሄ ነገር ግብጽ ላይ አይሆንም። ምን ማለቴ ነው? ዶክተር አብይ አህመድ በእምነታቸው ምን እንደሆነ ሰዎች ይገምታሉ። የኢትዮጵያ ሕዝብ ግን ኢትዮጵያን አድንልኝ እንጂ ማንም ሁን ብሎ ድጋፉን የሰጠ ሕዝብ ነው። ይህንን አረብ ሀገር ለምሳሌ እንደኛ የኮፕቲክ ክርስቲያን የሆኑት 10%ቱ ስልጣን ላይ ቢወጣ ነገ ጠዋት የሚሆነው እናውቃለን። ወይም ሱዳን ላይ የመሳሰለው። ሌላው እንግዲህ ወደ ጥያቄ ልግባና አዴፓ ይቅርታ፣ አዴፓ ልጠይቅ፣ ጥያቄ ልጠይቅ። አዴፓ ከኦህዴድ ጋር ወይም ከአሁኑ ኦዴፓ ጋር ስምምነት ሲደርስ የስልጣን ክፍፍሉን በተመለከተ ምንድነው የተነጋገራችሁት? የአዲስ አበባን ጉዳይ ጨምሮ የአዲስ አበባ ጉዳይ የከንቲባውን አሿሿም እንዴት ህገወጥ እንደሆነ ሁላችሁም ታውቁታላችሁ፣ እኛም እናውቀዋለን። የአዲስ አበባ ጉዳይ የአማራው ጉዳይ ነው። ሌላው ቅድም ተጠቅሷል፣ ቤኒሻንጉል ጋር የተያዘ ትናንት እናንተ መንገድ ላይ ያላችሁ ካማሺ ዞን በመቶዎች የሚቆጠሩ አማራዎች ተፈናቅለዋል። አዴፓ ቢያንስ
ጥያቄዎቻችሁን እባካችሁ አሳጥሩልን። ሁለት ሁለት ደቂቃ ነው የተሰጠው። እንግዶቻችን እናንተን ማስቆም ስለማይፈልጉ ነው ዝም የሚሏችሁና ከ2 ደቂቃ በላይ እባካችሁ ጊዜ አትወሰዱ። ብዙ important የሆነ ጥያቄ አለና እባካችሁ።
እሺ፣ በዚህኛው በኩል እዚህ እህቴ፣ ቀጥሎ ወንድሜ። እሺ፣ ግድ የለም እመጣለሁ፣ እመጣለሁ፣ ይደርሳል። ለእርሶ እዚህ ሶስታችሁ።
እሺ፣ አመሰግናለሁኝ። እግዚአብሔርን አመሰግናለሁ። ድምፄን እንዳሰማ ከብዙ አመት ግፍና ስቃይ በኋላ፣ በቤተሰቤ ላይ ከደረሰው ግፍና ስቃይ በኋላ at least እንድተነፍስ ይህንን ጊዜ ስለሰጠኝ ስለ እግዚአብሔር አመሰግነዋለሁ። አራት ወንድሞቼ ከዚህ በፊት ኢትዮጵያ ላይ ጮክ ያለሁኝ በዶክተር አብይ ሰልፍ የድጋፍ ሰልፍ ላይ ወጥቼ ጮክ ያለሁ 24 አመት ሙሉ አራት ወንድሞቼን የጀግና የደጃዝማች ተሰማ እርገጤ ልጅ በመሆናቸው ብቻ ለዚች ባንዲራ ስለሞተ 9 ቦታ ስለቆሰለላት የጀግና አማራ ልጆች በመሆናቸው 24 አመት የት እንዳሉ ሳናቅ በነ ታምራት ላይኔ እንደዚህ ተደርገዋል። ከዛ በኋላ በዚህ መንግስት በብአዴን በኢህአዴግ በህወሓት ኃላፊነቱን አሁንም ቢሆን ይሄ መንግስት still መውሰድ አለበት። ይሄ ጥያቄ ከዚህ በፊት ካሊፎርኒያ ላይ ወንድሜ ጠይቆታል። እኔም ጮኬበታለሁ። ዶክተር አብይ አብረን እናፈላልጋለን ብለው ነው መልስ የሰጡት። ምንም አይነት መልስ አላገኘንም። ባህር ዳር ላይ ጥያቄው ተነስቷል። ተደባብሶ ሊያልፍ ነው የተፈለገው። ይሄ የህይወት ጉዳይ ነው።
የእኔ ወንድሞች ከብቶች አይደሉም። እኔ ብቻ አይደለሁም። የአማራ ብዙ እስረኞች ከ2000 በላይ የሚሆኑ እስረኞች ይሄ ለውጥ መጥቷል ተብሏል። አዎ ጉልቻ ተለዋውጧል። አማራው ላይ ግን ያየሁት ለውጥ የለም። እስረኞቹ አልተፈቱልንም። ብዙ ሺህ እስረኞች መቀሌ ውስጥ ብዙ ሺህ እስረኞች ጉድጓድ ውስጥ አሉ ይባላል። ሞተውም ከሆነ ለእኛ ለቤተሰቡ መቅበር ነው። ሞተው ከሆነ በቃ እስከዛሬም አልኖርም፣ አሁንም እንደገና ትቀብሩናላችሁ ማለት ነው። ለአማራውና ለኢትዮጵያ ሕዝብ ግን ለቅሶ እንዲቀመጥ ትነግሩናላችሁ። Please please፣ በህይወታችን አትጫወቱ። Tell the truth ካሉ አውጡልን ከገቡበት ጉድጓድ። 24 ዓመት 25 ዓመት የተለያዩ እስረኞች especially አማሮች የት እንዳሉ አይታወቅም። ትልቅ በደል እየደረሰበት ነው የአማራው ህዝብ። ምንም ለውጥ እያየን አይደለም በዚህ ለውጥ። ስለዚህ don't joke please። Joke እየተደረገበት ነው አማራው ላይ። As far as I know የማውቀው ይሄንን ነው። እውነተኛ ለውጥ እንፈልጋለን። እውነተኛ ለውጥ ከሆነ እውነተኛ ለውጥ ስጡን እንጂ 24 ዓመት ሊኖሩ አይችሉም የሚል ይኖራሉ ብዬ አልገምትም የሚል አይነት መልስ አይደለም የምጠብቀው። You are responsible። ብአዴን በኢህአዴግ በህወሓት ነው ወንድሞቼ እዚህ እንደዚህ የደረሱት። አባቴ ለዚች ሀገር 9 ቦታ የቆሰለላት ነው። ይሄ ከሆነ የጀግና ውለታው ያ ሁሉ ሲጨፈር የነበረ አረንጓዴ ቢጫ ቀይ ተለብሶ የሚጨፈርለት ጀግና ነው አይደለ እንዴ? ጀግኖች ነበሩ ሲነሱ የነበሩት። የጀግና ውለታው ግን ይሄ አይደለም። እባካችሁ መልስ ስጡን። ካለዛ ኢትዮጵያ አምላክ ይፈርዳል። የኢትዮጵያ አምላክ ይፈርዳል። 5 24 ዓመት ተሰቃይቷል ቤተሰቡ። ቤተሰቡን ወክዬ አማራውን ወክዬ የምናገረው please ፍትህ ስጡን። ፍትህ ባትሰጡን ግን የኢትዮጵያ አምላክ ፍትህ ይሰጠናል። እኛ እየኖርን አይደለም፣ የውሸት ነው ቆሜ የምሄደው። በቃ ይሄን ነው የምናገረው።
እሺ፣ okay፣ ልክ ነህ።
ጤና ይስጥልኝ።
ስማችሁን ብትነግሩን በጣም ጥሩ ነበረ።
ራሴን አስተዋውቃለሁ። ግርማ ዘገየ እባላለሁ። በሰሜን አሜሪካ የናፍቆ ኢትዮጵያ መጽሔት ዋና አዘጋጅ ነኝ። በኢትዮጵያ ደግሞ የሸገር ታይምስ ተባባሪ አዘጋጅ ነኝ። ጥያቄ አንድ ነው፣ አጭር ነው። ዘጠኝ ነው። ሰው ከኋላ እንዲጮህብኝ አልፈልግም። ዛሬ በዓለም ላይ ሁለት አገሮች ብቻ አሉ። አንዷ በጣም የጠበበች ህንድ ሀገር የምትገኝ አንድ አውራጃ ውስጥ በዘር ተደራጅተው እንዲኖሩ የተፈቀደላቸው ነገዶች አሉ። ሌላዋ ትልቁ ሀገር የሰው ልጅ መገኛ፣ የታሪክ መጀመሪያ፣ ሌላም ሌላም የረጅም ታሪክ የሚሰጣ ኢትዮጵያችን ነች። በ21ኛው ክፍለ ዘመን ethnic federalism ያለባት ሀገር አንድ ናት። እኔ ስላለፉት 27 ዓመት ሁሉም ስለተናገረው ደጋግሜ አልናገርም። እናንተም በውስጡ ነበራችሁ። ቅድም እንደተነገረው እንቁላል ከውስጥ ፈልፍላችሁ ስለወጣችሁ እናመሰግናለን። ግን በአሁኑ ጊዜ የተለያዩ ethnic federalism ን ያነገቡ የፖለቲካ ድርጅቶች አሉ። ከዚህም ላይ ኦህዴድ፣ ኦዴፓ፣ የከምባታ ብቻ ሁሉም በየሰፈሩ የሰፈሩን ስምና ጎሳ ፓርቲ ስም እያወጣ ፓርቲ ሆኗል። አማራው ይታያችሁ፣ ኢትዮጵያ ውስጥ አማርኛ የተናገረ አማራ ነው ከተባለ ሰው አይደለም፣ ንፋሱ ራሱ አማራ ነው። Real በእናንተ አዴፓ ከምትባሉ ለምን ሌላ ስም ይዛችሁ አትቀይሩ?
ማይኩን ትንሽ እልፍ።
Okay, I'm sorry። ለምን ስሙን አዴፓ ከምትሉት ለምን ሌላ ስም ህብረተሰቡን የሚያቅፍ ስም አታወጡ? ሌላውም ትምህርት እንደወጡ። አለበለዚያ በኢትዮጵያ ውስጥ በሙሉ ይሄ ethnic federalism የሚያበቃ አይሆንም፣ ይቀጥላል። Thank you።
Check 1 2, check 1 2። እባካችሁ ጥያቄዎቻችሁ አስተያየት ስለተቀበልኩ ነው። ጥያቄዎቻችሁ productive የሆኑ ጥያቄዎች ቢሆኑ እየተባለ ስለሆነ ለውጡን ሊያግዙ የሚችሉና ወደፊት ልንሄድ የሚያስችሉ ጥያቄዎች ቢሆኑ የተሻለ ነው የሚል አስተያየት ተሰጥቶኛል። እና ካሁን በኋላ 2 ደቂቃ ከሞላ በኋላ ማይኩን የያዘው ሰው shut off እናደርገዋለን፣ እንዘጋዋለን። ከ2 ደቂቃ በኋላ ሰዓት አንሰጥም ለአንድ ጠያቂ እና እባካችሁ ሰዓታችሁን በአግባቡ ተጠቀሙ።
ስለተሰጠኝ እድል አመሰግናለሁ። የተከበሩ አቶ ገዱ አንዳርጋቸው የአማራው ክልል ርዕሰ መስተዳደር፣ ከእርሶ ጋር የመጣችሁም ከፍተኛ የክልሉ ባለስልጣናት እዚህ ድረስ በመገኘታችሁ በመምጣታችሁ በራሴና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ከፍ ያለ ምስጋናዬን አቀርባለሁ። እኔ አባ ፋኑኤል እባላለሁ። የዋሽንግተን ዲሲና አካባቢዋ ሀገረ ስብከት ሊቀ ጳጳስ ነኝ። እኔ ብዙ ጥያቄ የለኝም፣ ምክንያቱም ጥያቄያችን በፀጉራችን ልክ ስለሆነ ዋናው ላመሰግናችሁ እግዚአብሔር ሀገርን ያለ አንድ ደግ ሰው አይተዋትምና እግዚአብሔር እናንተን አስነስቶ ለኢትዮጵያ ትንሣኤ ፈርቀዳጅ ስላደረጋችሁ እግዚአብሔር በእጅጉ ለምትደክሙላት፣ ለምትለፉላት፣ እየሞታችሁላት ላለችው ሀገራችሁ ኢትዮጵያ እየደከማችሁ ነውና የሰውን ውለታ የማያስቀር አምላክ እግዚአብሔር ውለታችሁን እሱ ይክፈላችሁ። እግዚአብሔር ያበረታችሁ፣ እግዚአብሔር ያጠንክራችሁ። በክልል አማራ የሚገኘው የላሊበላን ሕንጻ እድሳት ክልሉ ከፍተኛ ድጋፍ ስላደረገልን በዚህ አጋጣሚ አመሰግናለሁ። ሌላው ሁሉም እየተናገረ ስላለ እንግዲህ የእናንተን ጊዜ እኔ አልሻማም። የክልሉን መንግስትና ክልሉን እናንተንም አመሰግነው ሌላ ቢኖር ክልሉ በወንጀል በስርቆት የሚፈለጉ ሌቦችን ክልሉ ስላልደበቀ አመሰግናችኋለሁ። እንግዲህ ሌላ ቅድም ለእናንተ አቀባበል አርቲስት ሻምበል ያንቆረቆሯትን በዜማ እሷን ከፍጻሜ ላይ ቶሎ አድርሱልን። እንግዲህ እግዚአብሔር ይስጥልኝ። በዚሁ አጋጣሚ እንግዲህ እስከ ፕሮግራሙ መጨረሻ ለመቆየት ትንሽ ከብደኛ ከሌሊቱ መንፈቀ ሌሊት ለአገልግሎት ስለተነሳው በዚሁ ብሰናበቶት ደስ ይለኛል። በጣም እንወዳችኋለን፣ እናከብራችኋለን። ረጅም ዕድሜ ከጤና ጋር ያድላችሁ።
በጣም እናመሰግናለን አባ። የዛ እሺ እሺ
እሺ፣ አቶ ገዱ አንዳርጋቸው፣ ሁላችሁም በእውነቱ እዚህ መጥታችሁ እኛን ለማወያየት ፈቃዳችሁ ስለሆነ በጣም ደስ ይለናል። ስለመጣችሁ በጣም እጅግ በጣም ተደስተናል። ነገር ግን እኔ አንድ ጥያቄ ነው የምጠይቀው። ይኸውም ዶክተር አብይ አህመድ በፓርላማ ውስጥ ነው መሰለኝ ሲናገሩ ኢትዮጵያን እዚህ ደረጃ ያደረሷት፣ ታሪክ እያላት ታሪክ እንደሌላት ያደረጉ፣ ሕዝቧንም ያመሰቃቀሉ ሰዎች የሚፈለጉት በሶስት መንገዶች ነው ብለዋል። አንደኛው ሰብአዊ መብት ጥሰት ነው ብለዋል። ሁለተኛው ደግሞ ሙስና ነው ብለዋል። ሶስተኛው ደግሞ በዚህ ሀገር አሁን organized theft እንደሚባለው በተባብሮ አንድ ላይ ሆኖ እንደ ማፊያ ያለ ስርቆትና ብዝበዛ ነው። እኔ ግን ከነዚህ ሁሉ እጅግ በጣም ለሀገራችን አንድነት ክፉ ነው የምለው የክልል ጉዳይ ነው። መቼም ሁለት ሰዎች እንዲነጋገሩ ከተፈለገ አንድ ቦታ አንድ ቤት ውስጥ ያስቀምጧቸዋል እንጂ አንዱን እዚህ ድንኳን አንደኛውን ደግሞ ሌላ ድንኳን አያስቀምጡትም። እና ክልል የተፈጠረው እየተገናኘ እየተነጋገረ እስካሁን የቆየው መግባባት ጀምሮ ትልቅ ደረጃ የደረሰውን ሕዝብ እንደገና ወደ ኋላ ለመመለስ የተደረገ ነው። እና ይሄ ክልል የሚባለው ከኢትዮጵያ ተነቅሎ እንዲጠፋና የኢትዮጵያ ሕዝብ አንድ እንዲሆን፣ ክፉውንም ደጉንም አብሮ እንዲካፈል ለማድረግ የክልል መወገድ በእኔ አስተሳሰብ ወሳኝ ነውና አዴፓ ለዚህ የሚያደርገው አስተዋጽኦ ምንድን ነው የሚል ነው ጥያቄ። እግዚአብሔር ይስጥልኝ።
እሺ አይ ከእርስዎ ፊት ያሉት እሺ፣
እሺ፣ በጣም እግዚአብሔር ይስጥልኝ፣ አመሰግናለሁ። ስሜ አስማማው እጅጉ በየነ ይባላል። አንድ ላመሰግን የምፈልገው ነገር ከ42 43 ዓመት በኋላ አገሬን ከእናንተ ደርሼ ትናንትና ተመለስኩ። ይሄን ያደረጋችሁ የእናንተ ጥረት እንደሆነ በጣም አመሰግናለሁ። ባህር ዳር መጥቼ ለማግኘት ሞክሬ ነበር፣ አዲስ አበባ ሞክሬ ነበር። ግን ጊዜያችሁ ባጭር በመሆኑ እኔ እሺ እና አንዳንድ ነገሮችን አይቼ ነው የመጣው። በጣም ደስ የሚሉ ህዝቡ ደስተኛ ሆኖ አየው። ትልቅ በሽታ እንደለቀቀው ይታያል። ጥሩ ተስፋዎች አይቻለሁ። አንድ የታሪክ መስተካከል ያለበት ነገር ላስታውሳችሁ እፈልጋለሁ። 27 ዓመት አይደለም አማራዎች የተሰቃየ ነው። ከ1972 ዓመተ ምህረት ጀምሮ በሱዳን ሀገር ጀምሮ የወልቃይት ጠገዴ ከብቶች ጥጆች ሲሸጡ፣ የወልቃይት ጠገዴ ህዝቦች፣ የአርማጭሆ ሰዎች፣ የጸለምት ሰዎች በየጉድጓዱ ሲባክኑ ምስክር ነኝ። ይሄ ከታሪክ ውስጥ ሊገባ 27 ዓመት ሳይሆን 38 ዓመት ተጨማሪ እንደሆነ እንዲታወቅ። ሌላው በውስጣችሁ ያሉ ወንጀለኞች ቅድም ተደጋግሞ ተነግሯል። በአስቸኳይ እንዲተኩ ተደርጎ የመልማይ ቡድን ተፈጥሮ መልማዮች ተፈጥረው ያን እነዚህን ሰዎች የሚተኩ ሰዎች ቢፈጠሩ ይሄ የአዴፓ ድርጅት ጥሩ መንፈሱ እንዲቀጥል ይሆናል። እንደገና ሶስተኛው ደግሞ የአማራ ክልል የለውም፣ ኢትዮጵያ ናት ክልሉ። ስለዚህ አዴፓ በክልል ባይወሰን ስሙ አዴፓ ቢሆን እኔ ግድ የለኝም፣ ግን ክልሉ ኢትዮጵያ እንድትሆንለት ብትጥሩ ደስ ይለኛል።
አመሰግናለሁ። ሰው ማለት ሰው የሆነው ነው ሰው የጠፋለት እና ይህ ቡድን ይችን ሀገር ከጥፋት አድኖ ለዚህ ውይይት ለበቃን፣ በዚህ ውስጥም የአማራ ልጆች ተገኝታችሁ በመሰሪው መለስ ዜናዊ መጋዝ ወይም እጽ ልበለው ተሸሽጋችሁ እዚህ ስለደረሳችሁ በጣም አመሰግናለሁ። ልትከበሩ ይገባል። አቶ ገዱ አምባቸው ስጋ ለማድለብ ስጋችሁን ሳትገሉ ስጋችሁን ሳትጎዱ ውስጥ ለውስጥ ተንበርክካችሁ የወንድ ልጅ ስራ ስለሰራችሁ በእውነቱ በዚች ሀገር ታሪክ ውስጥ ትልቅ ቦታ አላችሁ። አማራው እኔ አሁን ይመስለኛል ያንተን ያህል ባልጠጋም ዶክተር አምባቸው እዛች ቦታ ላይ ለትንሽ ጊዜ ሰርቻለሁ። ያጠና ንግድ ከንግድ ሚኒስቴር ተወስጄ ጥናት አጥንተን መጀመሪያ ታምራት እንደተቀበለን የጥናቱን እይታ አይተው በሳምንቱ ለተመለመሉ ሰዎች የአገሪቱ ሀብት የአማራዎቹ license ከንግድ ሚኒስቴር እየተወሰደ ለሌላ ተሰጥቷል። ያ እንድታስተካክለው እጠይቃለሁ። በሌላ መልኩ አንድ ትዕግስት አስማረ የምትባል ልጅ የመላው ባላባት በሞላበት ሀገር አንድ ጀግና ጠፍቶ ተቸግረን ነበር። አመለኛው ስም አመለኛው የሰላም ዘበኛው አሁን ተገናኝቷል። አገርና ዳኛው አሁን አንድ ላይ ነን። የአማራ ልጅ ወይም የኢትዮጵያ ልጆች መነጋገር ያለብን ይሄንን ነው። እኔ አንድ ጥያቄ ልጠይቅ፣ thank you እያልኳችሁ ጥያቄም እነዚህ የራሳቸውን ስጋ የራሳቸውን ላም አርደው ለህወሓት መሰሪ ለጥቂት ትግሬዎች አብልተው ተፍቆ የተጣለውን አጥንት ፍቀው በልተው የጣሉላቸውን አጥንት አፍንጫቸውን ሲወጋቸው የራሳቸውን ደም እየላሱ የራሳቸውን ስጋ እየበሉ የሚያመሰግኑትና ለአገዛዙ ምቹ የሆኑት የአማራ ልጆች በብአዴን የተጠለሉትን አሁንም አስወግዳቸው።
2 ደቂቃውን አባታችን 2 ደቂቃውን ጨርሰውታል።
በሌላ መልኩ አንድ ደቂቃ አለች።
2 ደቂቃ አልቋል። ስለዚህ ለሌላ እድል ነው የምንሰጠው። እባክዎ እባክዎ።
እሺ። እንግዲህ ያው እሺ፣ ቆይ እዛ ሹራብ የለበስከው ወንድሜ፣ እሺ ቆይ በዚህኛው እንትን ልበል።
አባቶቻችን እየወጡ ስለሆነ እባካችሁ በክብር ሸኟቸው።
እሺ፣ አመሰግናለሁ። ስሜ ግሩም አበባው ይባላል። የመጣሁት ከሜሪላንድ ነው። እኔ ጥያቄን በቀጥታ ነው የምጀምረው። ጥያቄም ጣናን በተመለከተ ነው። ጣና የአባይ የአማራ ሕዝብ ህልውና፣ የኢትዮጵያ ጌጥ ነው። በተለያየ ቦታ አሜሪካንም ጨምሮ አውሮፓንም ጨምሮ በኢትዮጵያ ውስጥ የተለያዩ የገቢ ማሰባሰቦችና አንዳንድ ክንውኖች እየተከናወኑ ይታያሉ። ነገር ግን የመጣው ለውጥ አጥጋቢ ሆኖ አልታየም። በአዴፓ እይታ አባይን ከተጠናወተው በሽታ ታክሞ የምናየው መቼ ይሆን? 2 ዓመት፣ 3 ዓመት፣ 5 ዓመት። ሌላው የአማራ ተማሪዎችን በተመለከተ ማንሳት የምፈልገው የአማራ ተማሪዎች ፀሐይና ብርድ እየተፈራረቀባቸው መደብ ላይ ቁጭ ብለው፣ ደንጋይ ላይ ቁጭ ብለው በዳስ እየተማሩ ይገኛሉ። ብዙ ትምህርት ቤቶች በዳስ የተሰሩ፣ even 12ኛ ክፍልም ሲፈተኑ በዳስ ላይ ቁጭ ብለው እየተማሩ ይገኛሉ። በሌላ መልኩ አማራ ክልል በጀት ተረፈውና ወደ central ወይም ወደ federal government ሲመልስ ይታያል እና ይሄንን አቀናጅተን እንዲያው መቼ ይሆን ለአማራ ተማሪዎች የምንደርስላቸው? አመሰግናለሁ።
በጣም እናመሰግናለን። ከዛ ዜብራ ሹራብ የለበስከው ወንድሜ
አንተ አይደለም እሱ።
በመጀመሪያ ክቡር ርዕሰ መስተዳድር ዶክተር
ትንሽ ማይኩን ኢኮውን ብታስተካክሉልን ቅር ይላችኋል።
ገዱ አንዳርጋቸው የለም ስልክ።
እሺ ቀጥል ወንድሜ።
በመጀመሪያ እንኳን ደህና መጣችሁ። በመቀጠል ከከንቱ ብአዴን ወደ ለውጥ አራማጁና ማርሽ ቀያሪው አዴፓ እንኳን በሰላም ተሸጋገራችሁ ማለት ፈልጋለሁ። እኔ እንደ ሌሎች ድራማ ወደ ታሪክ አመጣጡ አልገባም፣ ወደ ጥያቄ ነው የምገባ። ጥያቄ ምንድን ነው? ለአማራ ተጋድሎ መነሻ የሆነው ዋናው ጥያቄ የወልቃይት ወገኖቻችን ሲገደሉ ሲሰደዱ በህወሓት ኢህአዴግ ብዙ ግፍና መከራ ሲደርስባቸው ተደብቆ ኑሮ በ2008 ጥያቄው ወደ አማራነት እንዲመጣ ሲደረግ ጎንደር ላይና ባህር ዳር ላይ ብዙ ወገኖቻችን በህወሓት አልሞ ተኳሾች በአማራ መዲና ባህር ዳር ላይ 51 ወጣቶች ባንዴ ሲረግፉ እናንተ በወቅቱ አይደለም ልትከላከሏቸው ቁጥር እንኳን አሳነሳችሁ በአቶ ንጉሱ ጥላሁን አማካኝነት ሰባት ብላችሁ ተናገራችሁ። ስለዚህ አሁን ዛሬ ሲነሳ ብዙም አላየሁትም። እኔ አንድ ነገር መልስ ማግኘት የምፈልገው ምንድን ነው፣ የወልቃይትን ጉዳይ እንዴት ነው የምታዩት? ህገ መንግስቱ እንዳትሉኝ፣ በህገ መንግስት አልሄደም። ይሄ ጥያቄ ወልቃይት በህገ መንግስት አልሄደም፣ በህገ መንግስት አንጠይቅም። አማራ የሚወከልበት ህገ መንግስት የለውም። አማራ በህገ መንግስቱ አልተወከለም። ስለዚህ የተከዜ ማዶ ሰዎች እየፎከሩ ያሉት መጣችሁ ውሰዱ ነው የሚሉ፣ አማራ አይደለም ለወልቃይት ጠገዴና ለራያ መሬት ለድንጋዩ ለባድመ መሬትም ሙቷል። ስለዚህ እኛ መስዋዕትነት መክፈል ካለብንም መስዋዕትነት እንከፍላለን ለርስታችን። እኔ አምሶ ተመስገን ወርቁ እባላለሁ፣ ከጎንደር የመጣሁት።
ኧረ ላስቆምህ ነው። በቃ 2 ደቂቃ ሞልቷል። 2 ደቂቃ ሞልቷል። ለሌላ ሰው ስጥል።
እሺ እመጣለሁ። ከዛ ልጀምርና
አዎ እኔ ነኝ።
እሺ
አመሰግናለሁ። ስሜ መሐመድ አሊ ያህያ ይባላል።
ተወልጄ ያደግኩት መተማ ነው። በመጀመሪያ ሁላችሁ አመሰግናለሁ። ግን ዶክተር አምባቸውን በጣም ላመሰግን እፈልጋለሁ። ብዙ ጊዜ አይቻቸዋለሁ። የምጠይቃችሁ ሁለት ጥያቄ ነው። ለሁለቱም ጥያቄ መልስ እንደሱት ነው። አንደኛ፣ የኢትዮጵያ የአማራ ልጆች እየተበላሹ ነው። ጫት የሚባል በሽታ ከአማራ ክልል እንዴት ነው ማውጣት የምትችሉት እናንተ ሰዎች? ትግራይ ውስጥ ጫት ክልክል ነው። አማራ ውስጥ ጫት ይፈለጋል። በአንድ በኩል መለስ ዜናዊ ምንድን ነው ያለው? የትግራይ ህዝብ ልጁ እንዲበላሽ አይፈለግም አለ። የአማራ ልጆች ልጃችን እንዲበላሽ አንፈልግም። ጫትን ከኢትዮጵያ ነቅላችሁ ይሄን መርዝ አውጡልን። በሁለተኛ፣ መተማኔ ስኖር ድሮ በህፃንነቴ ሱዳኖች ታንክ ይዘው መጥተው ሲዋጉ ወታደር የለን መተማ፣ የመተማ ህዝቦች ሱዳንን አባረን ልከናቸዋል። አሁን የአማራ ኃይል ይባላል። አጎት የሚያርሰውን እርሻ በሙሉ ሱዳን ወስደውታል። ምንድን ነው የሚያደርገው ይሄ ኃይል? እዛ ተቀምጦ ተማሪ ሊመታበት ነው እንዴ? ወይ መሳሪያውን ለባላገር ስጡት፣ ባላገር ነፃነቱን ያወጣል። ሌላ መተማ ቅማንት ሆኖ አያውቅም። እኔ ቅማንት ወንድሞቼን መንቀፍ አይደለም፣ እወዳቸዋለሁ። ሽንፋ መተማ ያደግኩበት ሀገር ነው። በህፃንነቴ እስከ መተከል ስሄድ ጉምዝ የሚባል አልነበረም። ይሄን መሬት አስመልሱ፣ ካልቻላችሁ መሳሪያውን ለባላገር ስጡ፣ እንዋጋለን። እናንተን አንፈልግም።
እሺ፣
አንድ ወይም ሁለት ሰው እንቀበልና ቀጥታ ወደ መልሶቹ ነው የምንሄደው። ስለዚህ ያንን ታሳቢ እንድታደርጉልን ነው።
ከዛ ሰጥቻለሁ።
በቅድሚያ አመሰግናለሁ። እግዜር ይስጥልኝ። የምናገረው እንደ ኤርሚያስ ለገሰ እንጂ እንደመጣሁበት ተቋም አይደለም። አንዳንድ ነጥቦችን ለማንሳትና አንድ የተወሰነ ጥያቄ ስላለኝ ነው። ገብቶኛል። በመጀመሪያ ነጥብ የማይቆጥ ደቂቃ የማይያዝበት ነው ማነሳው። አንዳንድ የለውጥ ሐዋርያዎች ሰርተው ተደብቀው ያልፋሉ። ገድላቸው ግን ዘወትር እየታወሰ ይኖራል። የታሪክ አጋጣሚ ሆኖ ዛሬ አጠገባችሁ በሕይወት ባይኖርም ከአንዴም ሁለቴ አግኝተነው በለውጥ ሂደቱ ላይ ያወራነው ግለሰብ ነበረ። ይሄ ሰው የከፈላችሁትን መስዋዕትነት በደንብ ግንዛቤ እንዲኖረን አድርጎናል። ሰኞ ማታ ከዚህ የለውጥ ሐዋርያ ጋር እና ከትዳር አጋሩ ጋር እኔ፣ ጓደኞቼ ተወልደ በየነ፣ ሀብታሙ አያሌው እና ጀነራል መላኩ እስከ እኩለ ሌሊት ቆይታ አድርገን ነበር። እንደ ግለሰብ በለውጥ ሂደቱ ምን ልናግዝ እንደምንችል ለመጠየቅ ሐሙስ ተቀጣጠርን። ይሄ ሰው ኦፕራሲዮን ለመሆን ዋሽንግተን ሆስፒታል ገባ። ማክሰኞ 5 ሰዓት PM በዋሽንግተን ዲሲ አቆጣጠር የተወልደ በየነ አጠገብ ያለ ስልኩ ተደወለ። ጀነራል መላኩ ይመስለኛል፣ አላረጋገጥኩም። የለውጥ ሐዋርያው ማለፉን ነገረን። አንድ ታላቅ ወንድም ወይም እድሜ ልክ እንደሚያውቀው ሰው አለቀሰ። ይሄ የለውጥ ሐዋርያ ተስፋዬ ጌታቸው ይባላል። በሱ ስም አመሰግናችኋለሁ። ወደ ነጥቦቼ ልሂድ።
አንድ ደቂቃ ነው የምንጨምረው please።
እሺ፣
No, no, no፣ በደቂቃችን ነው የምንሄድ። እንደዚህ yes።
የዛሬ 4 ዓመት ገደማ አቶ አንዳርጋቸው ጽጌ የታሰረበት ነበረ። አርበኛ አንዳርጋቸው ጽጌ በሰሜን አሜሪካም በመላ ኢትዮጵያም ከፍተኛ ስሜት የተጫነበት ነበር። በአጋጣሚ በዛ ሰዓት የመለስ ልቃቂት የሚል ወይም የአዲስ አበባን አቶ አንዳርጋቸው አቶ ገዱ እንደምታውቀው የአዲስ አበባን የመሬት ወረራ የሚያሳይ መጽሐፍ ጽፈን ውይይት ስናደርግ አንድ serious ጥያቄ ተነሳ። ይህ ጥያቄ ምንድነው? ለውጡ ከየት ይመጣል? ለውጡ ማን ነው የሚያመጣው? የሚል የዛሬ 4 ዓመት ጥያቄ ነበረ። እዛ ጥያቄ ላይ አንድ ነገር ተናገርኩ። ለውጥ ከውስጥና ከውጪ ነው የሚመጣው። የውስጡና የውጪው ሲመጋገቡ ነው ለውጥ የሚያመጣው። Synergize ሲሆኑ ነው ለውጥ የሚያመጣው። ይሄ ንግግር ለአንዳንዶች ያው ኤርሚያስ እንደምታውቁት እኮ ከዛ ስለመጣ ነው የሚል ታርጋም ነበረው በወቅቱ። ዛሬ ደግሞ በእርግጥም ለውጡ ከውስጥ እንደመጣ ምስክር ስለሆናችሁኝ በጣም አመሰግናለሁ። የመጨረሻ ጥያቄ ተስፋዬን የጠየቅነውን ጥያቄ ነው መጠየቅ እንፈልገው ገዱ። በነገራችን ላይ ገዱ የዛሬ 11 ዓመት አሰልጣኝ ነበረ። አሁን ዛሬ ሽፍታ ያለኝ ማለት ነው። ለውጡ ወደፊት ለመግፋት ያው ዴሞክራሲያዊ ስርዓት ነው እኔም ማስበው፣ የበለጸገች ኢትዮጵያን ለማምጣት እንደ አንድ ዜጋ ምንድን ነው ልናግዛችሁ የምንችለው? 1 2 3 ብላችሁ ንገሩ። አመሰግናለሁ።
እናመሰግናለን።
እሺ፣ እንግዲህ የዚህ ሀገርን የውይይት ጉዳይ እንዴት ብዙ ሰው ነው እጅ ያወጣ። አንድ ጊዜ በተነሱት ላይ ሄደን እንትን እንበል። ይቅርታ፣ ያ ብዙ ሰዎች እጃችሁን አውጥታችኋል፣ ግን ማዳረስ አልቻልንም። በተነሱት ላይ አስተያየት እንስጥና መልሰን ወደ ቤቱ እንመልሰዋለን። ያው የውይይት አካሄድ ስለሆነ ያለው።
እሺ፣ እንግዲህ ብዙ ነገሮችን ለመገበያየት አስበን ነው ረዥም ርቀት ተጉዘን የመጣ ነው። ከሁሉም በማስቀደም አዘጋጅ ኮሚቴው በሀገራችን መንግስትና በሰሜን አሜሪካ በሚኖሩ ዜጎቻችን መካከል መቀራረብና አብሮ መስራት ይቻል ዘንድ ይህንን ትልቅ መድረክ ሲያዘጋጅ እናንተም አዎንታዊ ምላሽ በመስጠት በፍቅርና በፍላጎት ወንድማማቾች ተደጋግፋችሁ በመገኘታችሁ ከፍ ያለ ምስጋናና አክብሮት ያለን መሆኑን እኔም በግሌ መግለጽ እወዳለሁ። በሀገራችን ጉዳይ ላይ እንዲህ መወያየት ያስፈልገናል። ሀገራችን በምን ሁኔታ ላይ እንደነበረች፣ ዜጎቻችን በምን ሁኔታ ላይ እንደነበሩ ሁላችንም በጋራ የምናውቀው ነው። እኛም እንደ መሪ በአባልነት የምንሳተፍበት፣ በመሪነት የምንሳተፍበት ድርጅት ከየት ወዴት እያሽቆለቆለ እንደነበር የምናውቀው ነው። ስለዚህ ይህን ሰብሮ ሀገርና ፖለቲካችን፣ ድርጅትና ፖለቲካችን ለዜጎች የሚመቹ ለማድረግ የግድ መከፈል የነበረበትን መስዋዕትነት መክፈል ነበረብን። ዜጎች፣ ወጣቶች፣ ሴቶች፣ ወንዶች ሳይሉ ቅሬታ ስለተሰማቸው በተለያየ ጊዜ የተለያየ ጥያቄያቸውን እየያዙ አምፀዋል፣ ጥያቄ አቅርበዋል። ይሆን መስሎት መንግስት ባልሆነ መንገድ ለመመለስ በኃይልም እንዲሁ ለማስታገስ ሙከራ ተደርጓል። ነገር ግን መፍትሄ ሊሆን ባለመቻሉ መቼም ቢሆን የህዝቦችን ጥያቄ በኃይል ለመመለስ ጥረት ማድረግ ሂዶ ሂዶ ጊዜን ማራዘም እንጂ መፍትሄ ሊሆን ስለማይችል መፍትሄው በሌላ መንገድ መጥቷል።
ለውጥ በማምጣት ነው ችግራችን የተፈታው። እፎይታን ማየት ጀምረናል። ተስፋን ማየት ጀምረናል። በሀገራችን ሕዝቦች መካከል ቅድም ሲገለጽ እንደነበረው ፍቅርን መዝራት ጀምረናል። ፍቅር ሲያብብ ማየት ጀምረናል። ትልልቅ ኃይሎች፣ ትልልቅ ሕዝቦች በአንድ ላይ ሆነው የሀገር ምሰሶነታቸውን ማረጋገጥ የቻሉበትን የፖለቲካ ለውጥ ማምጣት ችለዋል። ይሄ በሀገር ውስጥ ያሉ ሕይወታቸውን የገበሩ፣ አካላቸውን የገበሩ፣ በሕይወትም የተረፉ ዜጎች ትግል ውጤት ነው። ከሀገር ውጭ ያሉ ዜጎችም በመሰላቸውና በቻሉት ሁሉ ለትግሉ አስተዋጽኦ በማድረግ ያመጡት ለውጥ ነው። ስለዚህ ለውጡ የእናንተም ጭምር ነው። እኛ ከዛ ቀጥሎ የምንታይ ምናልባትም ባለፉት ዓመታት በነበሩ ችግሮችም ከተጠያቂነት ነፃ ልንሆን የማይገባን ሰዎችም ጭምር ነን። ይህን ድርጅት ስንቀላቀል ንጹህ ፖለቲካ ሀገር ማገልገልና ወገንን ማገልገል ያስችለናል ብለን የተቀላቀልነው ድርጅት ነው። የፖለቲካው evolution ግን የበለጠ ሰላም እየጠና እየሰፋ የበለጠ ልማትና ዲሞክራሲ እየጠነከረ እንዲሄድ ከማድረግ ይልቅ ወደ አፈና እና ወደ ሙስና መሸጋገር በመጀመሩ ምክንያት ውስጥ ያለው ትግልም ውጭ ያለውን ትግል ተከትሎ እየተፋፋመ ነው የቀጠለው። እንደተባለውም ከውስጥ በመሰበሩ ብዙ ጉዳት ሳይደረስ፣ ብዙ ጥፋት ሳይደረስ፣ ምናልባት የጠፋው ጥፋት የደረሰው ጉዳት በሕይወት በንብረት ላይ ትንሽ ነው ለማለት አይደለም። ነገር ግን ከውስጥ በመሰበሩ ምክንያት ለውጡ ፈጣን እንዲሁም ኪሳራን የቀነሰ እንዲሆን ማድረግ የቻልንበት አጋጣሚ ነው የነበረው። ለውጡን ሁላችንም ከጠበቅነው በላይ ነው። በለውጡም የኢህአዴግ አመራርም ጭምር ነው ነፃ የወጣው። ዛሬ የምንነጋገርባቸውና የምናነሳቸውን ሀሳቦች ከዓመታት በፊት ለማንሳት እጅግ በጣም ችግር ነው የነበረው። ችግር ነው የነበረው። ሰዎች ሰውነታቸውን ስተው እጅግ በጣም ሌላ አሪወስ የሆኑበት አጋጣሚም አይተናል። ሌላ አይነት እንስሳ የሆኑበት ሌላ አይነት። ስለዚህ የህዝቡ ምሮሮ፣ የህዝቡ ምሬት፣ የህዝቡም ሀዘን የደገፈው ትግልና ድል የተገኘበት ነው። ላለፉት 3 እና 4 ዓመታት እጅግ በጣም አስቀያሚ የሆነ የክርክርና የጭቅጭቅ መድረኮችን ያሳለፍነው። ህይወታቸውን የገበሩም አሉ። የኛ ውስጣዊ ትግል ደግሞ እጅግ በጣም አስቀያሚ፣ መማማርና መተማመን የሌለበት የማያቋርጥ ጭቅጭቅና ንትርክ ነው የነበረው። ይሄ ጭቅጭቅና ንትርክ በድል የተጠናቀቀው በመግባባት አልነበረም። በድል የተጠናቀቀው ዶክተር አብይን የኢህአዴግ ሊቀመንበር አድርገን የመረጥን እለት ነው። እንደተባለው ዶክተር አብይን እንደ አማራ እዚህ ያላችሁት አብዛኞቻችሁ የአማራ ተወላጆች ስለሆናችሁ አማራ ክልል ከዳር ዳር ንቅንቅ ብሎ ደግፎታል። አማራ ዘር ቆጣሪ አይደለም። አመሰግናለሁ። አመሰግናለሁ። ዶክተር አብይን ከዳር ዳር ሲደግፈው ባስተሳሰቡ የኔን ፍላጎት እና ጥያቄ የሚወክል ሰው ነው ብሎ በማመኑ ነው።
አሁንም ይሄ ድጋፍ እንደሞቀ ቀጥሏል። ወደፊትም እንደሞቀና እንደተጠናከረ ይቀጥላል። ለውጡን ጠንካራና ፈጣን እንዲሆን ያደረገው ደግሞ ትልቆቹ ህዝቦች የአማራና የኦሮሞ ህዝቦች ግንባር መፍጠር ነበር። ይህንንም የሁሉም ችግሮቻችን መፍትሄ መሆኑን እናውቃለንና አጠናክረን እንቀጥልበታለን። ሁሉንም የሀገራችን ህዝቦች የለውጡም ተጠቃሚ የለውጡም ተሳታፊ እንዲሆኑ እንሰራለን። የአማራም የኦሮሞም የትግራይም ሌላውም ህዝብ በሀገሩ ጉዳይ ላይ እኩል እንዲሳተፍ እኩል እንዲጠቀም እንሰራለን። የአማራ ህዝብ እስካሁን ድረስ የተለየ ጥቅም አድርጉልኝ ብሎ አልጠየቅም። እንደ ሌላው የመጠቀም መብቴን አስከብሩ ነው ያለው። ያልተከበሩለት ጥቅሞች ስለነበሩ ነው። ያልነበረ ጥያቄ አልጠየቀም። ስለዚህ እኒህ ነበሩ እኛም የምናነሳቸው። የድርጅቱ አሰራር ባህል ሆኖ እኛም የምናደርጋቸው ውይይቶች አይወጡም፣ ቢወጡም ጉዳት ሊኖራቸው ይችላል። ፖለቲካ art ስለሆነ የራሱ ስትራቴጂ የራሱ ጥበብ ይጠይቃል። ስለዚህ ለውጡ ህዝቦች በዘላቂነት የሚጠቀሙበት እንዲሆን ሊመራ ይገባዋል። ተጠናክሮ ሊቀጥል ይገባዋል። በዘላቂነት ህዝቦች ተጠቃሚ ሊሆኑ የሚችሉት ያላግባብ መንገድ ያላግባብ መብራት ስላገኙ አይደለም። ለህዝቦች የበለጠ ጥቅም ዘላቂ ጥቅም ሊያረጋግጥላቸው የሚገባው በእኩልነት ሲጠቀሙና ሰላም የሚያመጣ ግንኙነት ሲኖራቸው ነው የመጀመሪያው። ከዛ ውጪ የተለየ ጥቅም ለየአካባቢያችን እንስጥ ብንል ትልቁን ሀብት ሰላምን የሚያናጋ ጣጣ ሊመጣ ይችላል። ስለዚህ ልማቱም ዘላቂነት አይኖረውም። ስለዚህ ዲሞክራሲም ወንድማማችነትም ግንኙነት ዘላቂነት ሊኖረው አይችልም። አሁን ባለፈው በራሳችን ተሞክሮ ላይ የተማርነውም ይሄንኑ ነው። እየተነሳ የነበረው ጥያቄ የፍትሃዊ ተጠቃሚነት ጉዳይ ነው። አማራም ስለ ፍትሃዊ ተጠቃሚነቱ አንዱ የተነሳው ጥያቄ እሱ ነው። ለፍትሃዊ ተጠቃሚነቱ ነው፣ ለእኩል ተጠቃሚነቱ ነው ጥያቄ እየተነሳ ያለው። የበለጠ ተጠቃሚነት፣ ቀዳሚ ተጠቃሚነት አይደለም እየተጠየቀ ያለው። ለአማራ ህዝብ ብቻ ነው የምናስበው ብንል እንኳን አማራ ህዝብ ከምንም በላይ የሚጠቀመው በሰላም መሆኑን በወንድማማችነት መሆኑን ጠንቅቀን እናምናለን። ስለዚህ ወንድማማችነትና ሰላምን የሚያናጋ የተለየ ጥቅም እንዲያገኝ አማራ አልጠየቀም። እኛም እንደዛ ለማድረግ አንሰራም። ነገር ግን ሰላም፣ ወንድማማችነት እንዲበረከት እንዲሁም የሀገሪቱ ልማት ፍትሃዊ ተጠቃሚ መሆን እንዲችል ጥያቄውን ተከትለን እንዲሟላለት የማድረግን ስራ መስራት ይኖርብናል። ይሄ በመሰረታዊነት በፌዴራል ደረጃ የሚሰሩ ስራዎች፣ በክልል ደረጃ የሚሰሩ ስራዎች የሚያመጡት ለውጥ የራሱን አቅም አሟጦ ወደ ስራ ማስገባት እንዲችልና ለልማት እንዲያውል ማድረግ እንዲችል ማድረግ ስለሆነ ትልቅ ስራችን አድርገን እንወስዳለን ማለት ነው። ለውጡን በተመለከተ እኛ በየመድረኮቻችን አሁን ያለንበት ወቅት እየቆየ ሲሄድ ልንለምደው እንችላለን እንጂ የደስታና የፍንጥዝያ ወቅት ነው ብለን ነው እየገለጽ ነው ያለነው። ስለዚህ ህዝብ የፈለገውን ይግለጽ። አገር የህዝብ ነው። ህዝብን ማገልገል የማይችል ፖለቲካ ሊኖረን አይገባም። ህዝብን ማክበርና የህዝብን ጥያቄ መስማትና መመለስ የተሳነው ድርጅት ሊኖረን አይገባም። እንደዛ ከሆነ መፍረስ ያለበት ፖለቲካና ድርጅት ነው። ስለዚህ የምናመልከው ሀገርና ህዝብን እንጂ የምናመልከው ፖለቲካና ድርጅት ሊኖረን አይገባም። ስለዚህ ድርጅቶቻችን እየተለወጡ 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 ህዝብን ማገልገል የሚችሉ ብቻ እንዲሆኑ ፖለቲካችን እያደገ እየበለጸገና እየዳበረ ህዝብን ማገልገል የሚችል ብቻ እንዲሆን ማድረግ አለብን። ካልሆነ በቀጥታም ይሁን በተዘዋዋሪ መንገድ የህዝቦችን መብትና ፍላጎት የሚያፍን ክብር የሚነካ ፖለቲካና ድርጅት እንዲሆን አንፈቅድም። ይሄን በጋራ የምንሰራው ይሆናል። እስካሁን ድረስ በተለያየ መንገድ የገለጻችሁ ተቃውሞም ይህንን አምጥቷል። ለምን ቢባል በቀጥታም ይሁን በተዘዋዋሪ መንገድ በህዝቦች ላይ ጉዳት እየደረሰ መሆኑን ስላያችሁ ነው። አሁን ደግሞ ለውጡ የት ደርሷል የሚለውን ማስተዋል አለብን። ለውጡን ምን ያህል በስስት እንደያዝነው እያየን ነው። ለውጡ ግን መጨረሻው ደረጃ ላይ አልደረሰም። የማይቀለበትበት ደረጃ ላይ ደርሷል ወይ የሚለው ጥያቄ የሁላችንም ሊሆን ይገባል። በእርግጥ ለውጡ ወደ ኋላ ሊመለስ ከማይችልበት ደረጃ ላይ ደርሷል ማለት እንችላለን። ምክንያቱም ህዝብ የራሱ አድርጎታል። ከዚህ በኋላ ከህዝብ እጅ ውስጥ የገባን ለውጥ ማንም ሊያወጣው አይችልም። ለውጡ ያስቀየማቸው ኃይሎች እንዳሉ እናውቃለን። ትናንትም ለውጡ እንዳይመጣ ሲያደናቅፉ እንደነበር ፊት ለፊት አብረን ቁጭ ብለን ተከራክተናል፣ ተጋፍጠናል። ስለዚህ በተደረገው ትግል በተከፈለው መስዋዕትነት ደጋግማችሁ እንደገለጻችሁት ወንድሜ ኤርሚያስ ስለ ተስፋዬ በተደጋጋሚ ከዚህ በፊትም ጽፈሃል፣ መልእክቶች አስተላልፈሃል፣ ደርሶናል። ብዙዎቻችሁም አዝናችኋል። ይሄ ጀግና የማይታወቅ ጀግና ነው። እንደ ሁላችንም ስም ያልተነገረለት ጀግና ነው። ድብቅ ጀግና ነው። ከማንም በላይ ተስፋዬ የሚታወቀው ግጥሚያ ሲነሳ ነው። ፍጥጫ ሲፈጠር ነው። ተስፋዬ ግንባር ቀደም ሆኖ መሀል ፈርክሶ የሚሄደው። ተስፋዬ ለመጣው ለውጥ የመጀመሪያው ግንባር ቀደም ጀግና ነው። በጣም የሚያሳዝነው ተስፋዬ ለተገፉ፣ ተስፋዬ ለተከፉ፣ ለታፈኑ፣ ለታሰሩ፣ ለተገረፉ ጮኋል። በሀገራችን ውስጥ ፍትሃዊ ተጠቃሚነት እንደተጓደለ ጮኋል። ሰዎች በማይገባቸው ሰውነታቸውን አጥተው ሌላ እንስሳ ሆነው በሰው ላይ ጫና እየፈጠሩ እንዳሉ ታግሏል። ዲክታተሮችን ታግሏል። አምባገነኖችን ታግሏል። ውሸታሞችን ታግሏል። ሙሰኞችን ታግሏል። ከእስር ቤት የወጣ ታሳሪ ታራሚ አብዛኞቻችን ከምንገምተው በላይ በላይ ነው። የራሳችን ጓደኞች ሳይቀሩ ታስረው ነው፣ ምንም ሳያደርጉ ምንም ማረጋገጫ ነገር ሳይኖር የነበረው። እነዚህ ወንድሞች ከዚህ አፈና ወጥተው ሰላምን ሲያጣጥሙ የሚገርመው ተስፋዬ ያን ያህል በመርዝ ራሱን አቃጥሎ ከዚህ ዓለም ለውጡን ሳያጣጥም መለየቱ እጅግ በጣም መሪር ያደርገዋል። ነገር ግን እውነቱን ለመናገር ህዝብ ያውቃል። አብረን ያለነው ሁላችንም ታጋዮች በአንድ ስም የምንጠራ አንዱ ለእውነት ሌላው በአድርባይነት ነው የነበርነው። ተቀላቅለን ትግሉንም አስከፊ የሚያደርገው ይሄ ነው የነበረው። ሚስጥር የማይወጣ የሚታገል ለፍትህ የሚታገል ማን እንደሆነ፣ በአድርባይነት የሚያሸረግድ ማን እንደሆነ አይታወቅም። የሚገርመው ግን የአማራ ክልል ህዝቦች ብቻ ሳይሆኑ የባህር ዳር ከተማ ህዝብ ብቻ ሳይሆን የኢትዮጵያ ህዝብ አውቆለታል። ለፍትህ ሲታገል ራሱን ሳያስታምም እንዳለፈ ወጣቶች ናቸው የተስፋዬን ለቅሶ አደራጅተው የመሩት።
ወጣቶች ናቸው የተስፋዬን ልጆችና ቤተሰቦች አሁን የሚንከባከቡት። ይሄ ደግሞ በህይወት ላለነው አመራሮች፣ ወደፊት ለሚፈጠሩ አመራሮች ትልቅ መልእክትና ትምህርት አስተላልፏል። ለካ ሙቶ እንደዚህ መከበርም አለ። ለካ እንዲህ ስምን ተክሎ መሄድም አለ። ለካ ለልጆችም እንደዚህ አይነት ስንቅ ሰጥቶ መሄድም አለ። ለማንኛውም በእኛ ታሪክ እንግዲህ በህይወት እያለ ሰው የሰራውን ብዙ ስለማይነገርለትም ሊሆን ይችላል። ሁለተኛ በተስፋዬ በራሱ ባህሪ ብዙ ለሚዲያ የተጋለጠ ሰው አይደለም። ለሚዲያ ፍላጎት ያለው ሰው አይደለም። ብቻ ግጥሚያ ሲነሳ የጀግና ጀግና ነው። ስለዚህ ተስፋዬ ብዙ ዜጎች የረኩበትን ለውጥ ለማምጣት የተሰዋ ስለሆነ ቢቆረቁረንም የታሪክ ባለቤት አድርጎን ስለሄደ ደስተኞች ነን። ይልቁን የተስፋዬን ራዕይ እና ፍላጎት ዳር መድረስ አለበት። ተስፋዬ ፍላጎት ህዝቦች ሙሉ ነፃነታቸውን የሚያገኙባት ሀገር መፍጠር ነው። ራሳቸው እንደፈለጉ የሚያደርጉባት፣ በራሳቸው ጉዳይ ራሳቸው በሙሉ ነፃነት መወሰን የሚችሉባት ኢትዮጵያ ተፈጥራ ማየት ነው። ይህንን ለማድረግ ወደኋላ ላንል የገባነው ቃል ነው። ባለፈው ያጠፋነው ነገር ይኖራል። ከስተት ነፃ ነን ልንላችሁ ፈጽሞ አንችልም። ቀስ በቀስ ቀስ በቀስ ቀስ በቀስ ከጊዜ ጊዜ ነገር እየከፋ ዙር እየከረረ ትግሉም እየነጠረና እየለየለት በመሄዱ ሳይታሰብ ነው ከውስጥ እንዳላችሁት እንደ እንቁላል የተሰበረው። ምንም አይነት ህይወት ሳይከፈል ነው ከኛ ውስጥ ያለውን በተመለከተ እሸነፋለሁ የሚለውን ቡድን መሸነፉን ሳያውቅ እናሸንፋለን ብለን የምንፍጠረጨረው እናሸንፋለን ብለን የመሰለንን ሐሳብ ይዘንና ገትረን የምንታገለውን ስለማሸነፋችን እርግጠኛ ሳንሆን ነው ስንቀጥል የነበረው። ዶክተር አብይን ስንመርጥ አሸነፍን። ከዛ በኋላ እያየን ያለነው የድላችን ውጤት ነው። ገና ይቀጥላል፣ ገና ይቀጥላል። ነገር ግን አሁንም በየጊዜው በየሰዓቱ የምንወስናቸው ነገሮች ተፈጻሚ እንዲሆኑ በማድረግ በኩል የገጠመው ያለውን resistance እያያችሁ ነው፣ እያያችሁ ነው። ስለዚህ ትጥቅ የሚያስፈታ ስለዚህ ትግልን የሚያቀሳቅስ ሁኔታና ወቅት ላይ አይደለንም ያለ ነው። ምን እንገዝ ብላችኋል። ለውጡ ከመጨረሻ ጫፍ እስከሚደርስ ድረስ አብራችሁን ታገሉ ነው የምንላችሁ። ይህን ጥሪና አደራ ነው ዛሬ ማስተላለፍ የፈለግነው። እኛ እንግዲህ አፍረናል። ያፈርነው ግን ለነጻነት፣ ያፈርነው ግን ለእኩልነት ስለሆነ ወደኋላ መመለስ የለም። ይህንን ከዳር ለማድረስ አብረን እንሰራለን። ትናንት እናንተ እየጠላችሁን በጣም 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 አጥንት የሚሰብር ስድብ እየሰደባችሁ ዛሬ ከሰራነው በላይ ያሞካሻችሁን፣ ዛሬ ከሰራነው በላይ ያሞካሻችሁን ብዙ ስራ እንደምንሰራ አትጠራጠሩ። እንኳን የእናንተን ድጋፍ አግኝተን ትናንት ብቻችንን እያልን በውስጣችን እየቆዘምን ከእንግዲህ እንዲህ ብሎ ከመኖር አለመኖር ይሻላል፣ መሞት ይሻላል፣ መጥፋት ይሻላል። ቅድም ያላችሁት የኛ ልጆች ናቸው በየከተማው የረገፉት። እኛ ምንመራቸው ዜጎች ናቸው በየከተማው የረገፉት። ይሄ የሞት ሞት ነው ለኛ መሪዎች ነን ለምንል፣ ተወካዮች ነን ለምንል። ስለዚህ አለመሞት ይሻል ነበር። በእርግጥም አለመሞት አለመኖር ይሻል ነበር፣ መሞት ይሻል ነበር። ግን ያ ሳይሆን የህዝብ ትግል፣ የህዝብ ምሬት፣ የህዝብ ጸሎት ጭምር ረድቶን ለውጡ እዚህ ደረጃ ላይ በመድረሱ እንኳን ደስ አላችሁ።